የዛሬው እንግዳችን ሪች ትባላለች።
ለመጀመሪያ ጊዜ ረሃብን experience አደረኩት።
ዮኒ ማኛ I think YouTube ላይ ገብታ YouTube ላይ ወይ ምናምን video call ነገር ነው እና እሱ ተለቆ ነው ያየሁት።
ከሱ ከዮኒ ማኛ ጋር።
Live ነው። I think yes, ኢንስታግራም።
በጣም familiar ነው።
ለምን ሙዚቃ አላወጣሽም?
ይህም ሀገር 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 ይላል ሀገር ይህ ሀገረ ብርቁ፣ አሁንም ሀገር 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 አለኝ ሀገር የሚታይ ብርቁ። መጠየቅ የሌለበት ጥያቄ ነው። ግን እሺ፣ ከሁለቱ ልጆችሽ ማንን አስበልጠሽ ትወጃለሽ?
ተናገር እንጂ። እንዴ እሺ ምን ሆነ አያወራም እንዴ?
በጣም በቀጠነች ቁጥር እኮ ታቃጥላለች።
Wow፣ ስራ እንደያዝ ነው፣ ጨዋታ እንደያዝ ነው። Subscribe አድርጉ እንጂ።
ሰላም አድማጭ ተመልካቾቻችን፣ ይህ ኢሉማን ፖድካስት ነው። አቢ ነኝ ከባልደረባ ኢሉማን ጋር የምናቀርበው ፕሮግራማችን አሁን ይጀምራል። አብራችሁን ቆዩ። የዛሬው እንግዳችን ሪች ትባላለች። የተለያዩ የህይወት ተሞክሮዎች አሏት። እሱን ልታካፍለን እዚህ አብራን ስቱዲዮ ተገኝታለች። አብራችሁን ቆዩ። ይህ ኢሉማን ፖድካስት ነው።
ሪች፣ ጥሪያችንን አክብረሽ ስለመጣሽ በጣም እናመሰግናለን።
እኔም በጣም አመሰግናለሁ አክብራችሁ ስለጠራችሁ።
ያው መጀመሪያ እንዳልነው ከወሊሶ ነው ውልደትሽም እድገትሽም። እስቲ ከወሊሶ እንጀምርና ሪች ወሊሶ ላይ ማን ነበረች የሚለውን ነገር እስቲ ከአንቺ እንስማው።
Okay፣ ተወልጄ ያደግኩት ወሊሶ 04 የሚባል አካባቢ ነው። ልጅነቴን ያው like እንደ ማንኛውም ልጅ እየተጫወትኩ ምናምን ነው ያደግኩት። ለቤታችን ብቸኛ ሴት ልጅ ነኝ እና ጥሩ የሚባል ደስ የሚል አስተዳደግ፣ ደስ የሚል ቤተሰብ ውስጥ ነው ያደግኩት እና ከ elementary እስከ high school ድረስ እዛ ወሊሶ ነው ተምሬ የጨረስኩት። ከዛ በኋላ ግን ያው ወደ ሌላ ሀገር shift አደረግኩኝ በትምህርት ምክንያት ወደ ሻሸመኔ። ሻሸመኔ nursing፣ junior nursing እዛ ነው የተማርኩት ለአንድ አመት ከ8 ወር፣ almost 2 አመት። ከዛ 2 አመት እዛ ከተማርኩ በኋላ graduate አድርጌ ወደ ወሊሶ ተመለስኩ ማለት ነው። እና በመንግስት ስለነበረ የተማርነው መንግስት ራሱ ነበረ ስራ የሚመድበን የነበረው እና አዎ፣ ከዛ በፊት ግን ልመልሳችሁ፣ ወሊሶ እያለው ማለት high school ምናምን እያለው ያ mini media እና የከተማው ባንድ ነበረ እና እዛ ውስጥ ሰራ ነበረ ሙዚቃ።
በዛን ወቅት ማለት ነው። ተሳትፎ ታደርጊ ነበረ?
አዎ፣ ሙዚቃ ቆንጆ የሚባል ዘፋኝ ነበር እና ሙዚቃ ሰራ ነበረ፣ ውዝዋዜ፣ ድራማዎች ምናምን ሰራ ነበረ። ከወሊሶ የወጡ አሁን ብዙ ብዙ ታዋቂ ሰዎች አሉ እና እነዛ ከእነሱ ጋር አብረን እንሰራ ነበረ። ጓደኞችም የነበሩ ልጆች አሉ። Almost ወሊሶ ውስጥ famous ነበርኩ መሰለኝ።
በዛ።
አዎ፣ በሰዓቱ የነበሩ ጓደኞቼም አካባቢው ላይ ያሉ ሰዎች የሚገምቱት በጣም በሙዚቃው ገፍቼ የሆነ ቦታ ላይ የምደርስ ነበር የሚመስላቸው። ግን በአጋጣሚ ሆኖ ቤተሰቤ በትምህርት የሚያምን ቤተሰብ ስለነበረ almost ወደ ትምህርቱ ነው ያደላሁት እና በመሀል አቆምኩኝ ማለት ነው። እንደዛ ሆኖ ያው ሻሸመኔ ትምህርቴን ተምሬ ጨርሼ ተመልሼ ነበር።
ምንም እንትን ትምህርትሽን ሻሸመኔ በሄድሽ ሰዓት እነዚህን የመዝፈኑን የምኑን ተሳትፎዎችን አልቀጠልሽበትም ነበር?
የሚገርም ነገር እንደዚህ አይነት የጥበብ እንትን ውስጥ ካለ የትም ቦታ ብትሄድ ማቆም አትችልም። የምትፈልገው እሱን ነው እና ልክ አሁን ሻሸመኔ እንደገባው የመጀመሪያ የጠየቅኩት ነገር እዚህ ሀገር ባንድ አለ ብዬ ነው የጠየቅኩትና
ተንፈስ የምትይበት ማለት ነው።
Yeah፣ እና ስጠይቃቸው አዎ የሆነ እንደዚህ ባንድ አለ ምናምን አሉኝ። ሄድኩኝ፣ ሳያቸው ብዙም experience ያላቸው አልነበሩም። እኔ professional የሆኑ ሰዎች መጥተው አስተምረውናል ወሊሶ እያለሁኝ ምናምንና አዲስ አበባ መጥቼ የተወሰነ ክረምት vacation ስመጣ የተወሰነ ክለቦች ውስጥ የመዝፈን አጋጣሚ ነበረኝ። ክለብ ውስጥ የሰራሁባቸው አጋጣሚዎች ነበሩ። ያ experience ም ስለነበረኝ ሻሸመኔ እዛ የነበረው ባንድ ውስጥ የተወሰነ መሳተፍ ጀመርኩ። ከዛ ውዝዋዜም ስላልነበራቸው ትምህርት ቤት፣ የግል ትምህርት ቤት ከፍተን እናስተምር ነበር። ውዝዋዜ ምናምን እናሰለጥን ነበር። የተወሰኑ ሰርጎች ምናምን ሰራ ነበረ እየተማርኩ። እንደዛ ነበር ያለው። ሻሸመኔ ደስ የሚል ሀገር ነበር።
Okay። ከትምህርት ውስጥ ከተመረቅሽ በኋላ?
ከተመረቅኩ በኋላ እንዳልኩ የመንግስት ነበር የተማርኩ። በመንግስት ነው ተመድቤ እዛ ሄድኩ የነበረው። እና እንደ ጨረስኩ መንግስት ነው የሚመድብህ። እና በአጋጣሚ ሆኖ እኔ እዛ ወሊሶ ውስጥ እያለሁ ይሄ ጉልት ብሎ የሚታይ አይነት ሰው አለ አይደለ? ሞልቃቃ ምናምን ቀበጥ ምናምን ተደርገ የምትታይ፣ ጥበብ ውስጥም ስለነበርኩ ብዙ የምታይ አይነት ነገር ነበርኩና እዛ የነበሩት ሰዎች፣ ቦታው ላይ ጤና ሚኒስቴር ላይ የነበረው ሰው የገጠሩን እንትን ማየት አለባት አይነት እንትን ነበር፣ intention ነበራቸው። እና ልክ ስሄድ በእጣ ነበረ የምንመደበው። ለእኔ እጣ አልተሰጠኝም በዚህ አጋጣሚ።
ቀጥታ ወደዚህ ቦታ።
ወደ ገጠር።
እና ልክ እንደሄድኩኝ በቃ እጣ የለም። የመጨረሻ remote የሚባለው፣ በህይወቴ በቃ የማልረሳውን በጣም adventure የሆነ ህይወት የኖርኩት የአንድ ሰዓት ተኩል መንገድ በእግር የሚኬድበት ጤና ጣቢያ ነበር የደረሰኝ።
ከየት?
ከወሊሶ።
ከወሊሶ።
የሆነች ትንሽዬ ከተማ አለች ጎሮ የምትባል፣ እዛ ትሄድና ከዛ ነው እንደገና በእግርህ የምትሄደው።
አንድ ሰዓት ተኩል።
አንድ ሰዓት ተኩል በእግር ነው የምትሄደው። የመጀመሪያውን ቀን experience በቃ በጣም ከባድ ነው። ግማሽ መንገድ እንደሄድኩኝ አንድ 30 ደቂቃ መሄድ አቃተኝ። Expect አላደረግኩኝም እንደዚህ የእግር መንገድ ቢሆንም like ትንሽ ሊሆን ይችላል ብለህ ነው የምታስበው እንጂ እንደዚህ ልም ያለ አልመሰለኝም። በቃ እና አንድ 30 ደቂቃ እንደሄድኩ እግሬ ውሃ ቋጠረ ምናምን መሄድ አልቻልኩም እና በፈረስ
ሸበለው ኧረ ሸበለው።
እዛ አካባቢ ነው። እና በጣም ይገርመው አንድ ቤት እዚህ ጋር አለ፣ በጣም ሩቅ ሄደ ነው ሌላ ቤት የምታገኘው ምናምን እና በጣም ሩቅ ነው። ከዛ እዛ የነበሩት የገጠር ሰዎች ሄደው የቀበሌ ምናምን አናግረው ምናምን ነው ፈረስ ይመጣልኝ እና በፈረስ ሄድኩ። ከዛ ማን ይመለስ ነው ጥያቄው። በሳምንቱ እረፍት አለ እና ለእረፍት ወደ ቤተሰብ ትመጣለህ እና እኔ በጣም
በየሳምንቱ ግን ኑሮውስ ራሱ እኮ አሁን እዛው አካባቢ የሆነ provide የሚያደርጉላችሁ ነገር አለ አይደለ? እዛው ማህበረሰቡ አጠገብ ወይ ጤና ጣቢያ ውስጥም ሊሆን ይችላል።
ይኸውልህ አሁን ጤና ጣቢያ አለ።
የት ነበር የምትኖሩት ታዲያ?
ጤና ኬላ አለ፣ እዛው ቤት ይሰጥሃል።
እኮ እሱን ነው የምለው።
ቤት አለ፣ መብራት የለም፣ ውሃ የለም፣
በጣም ብዙ struggle ታደርጋላችሁ።
ሱቅ ምናምን ምናምን ምንም ነገር የለም። በሳምንቱ 2 ቀን የሆነች ትንሽዬ ገበያ ነበረች እዚህ የሆነ ሰዓት ስብስብ ብሎ ብትን የሚሉ፣ ሌላ ምንም የለም። ግን አጠገባችን የግብርና ሰራተኞች አሉ። እነሱም ያው እንደኛው ነው ኑሯቸው። የትምህርት ቤት አለ፣ የ elementary ትምህርት ቤት አስተማሪዎች አሉ። ግን በቃ ኑሯቸው ምንም ወዴትም ዞር አትልም። እና ትልቁ የሚያዝናናኝ የነበረው እንዳልኩ ሙዚቃ ወድ ስለነበረ ከዛች ከትንሿ ከተማ ከወሊሶ ወጥቶ ያለው ከተማ የሚመጡ ሰዎች ባትሪ ድንጋይ ነበረ ይዘውልኝ የሚመጡት። ቴፕ ነበረኝ። ባትሪን አስገባ መጨፈር ነው።
በሙዚቃ ነው የምታክሚያቸው?
አዎ በቃ ምንም ሌላ ምንም የሚያዝናና ነገር የለም። በፋኖስ ነው በሽተኛ የምናክመው። ማታ ላይ በሽተኛ emergency ሲመጣ ፋኖስ አብርተን ምናምን ነበርና እኔ ጭራሽ ገጠር የሚባል ሄጄ አላቅም በህይወቴ። የመጀመሪያ experience ነው። ገጠር አላቅም። ገጠር የሚባል ራሱ ሄጄ አላቅም።
ምን ያህል አመት ግን ሰራሽ?
ጣቢያ ውስጥ
አሁን ምን ያህል ጊዜ ሰራሽ?
እዛ አንድ አመት ከ2 አመት ነበረ። ይሄ cost sharing ነው አደለ? የመንግስት የከፈለን ስለተማረ 2 አመት ግን ያልቻልኩኝም አንድ አመት ከምናምን ሰርቼ ለቀኩኝ። ከዛ
Okay። ጤና ጣቢያ ውስጥ እንዲህ አሁን በሕክምና ከ patient ጋር በተያያዘ ገጠመኞች ይኖራሉ።
በጣም አለ።
እኔም አንድ ቀልድ አለ እነግራችኋለሁ።
ያ በጣም ብዙ ነገር አለ። እንዳልኩ መብራት የለም። መብራት ስለሌለ በዚህ አጋጣሚ እንደውም በቃ እዛ አካባቢ ያለ ሰው ይሄንን ፖድካስት የሚያይ ሰው ካለ ራሱ እውነት በጣም ትኩረት ቢሰጡት ደስ ይለኛል። መንገዱ እንዳልኩ ሩቅ ነው፣ መብራት የለም፣ ትራንስፖርት የለም እና ሌሊት ላይ ነው።
ይሄ ችግር ግን አሁንም ድረስ ያለ ነው።
Of course ይኖራል ብዬ ተስፋ አደርጋለሁ። ይኖራል እና መንገድ የለም ምን የለም፣ ሌሊት ላይ የ6 ወር እርጉዝ ነች፣ ደም እየፈሰሳት ነው የመጣችው። ምንድን ነው ላረጋት የምችለው? ሁለተኛ ነገር እኛ በነበረን የትምህርት ደረጃ refer ነው ማድረግ የምንችለው እንጂ እኛ የማንሰራቸው እንትኖች አሉ የማይፈቀድልን። እና ያንን እንትን እኔ መስራት አልችልም። ግን አንዳንዴ በቃ ከሁለት መጥፎ ነገር አንዱን የተሻለው መጥፎ ነው የምትመርጠው አይደለ?
ይሻላል።
እና ሴትዮዋ ብትሄድም ትሞታለች፣ አትደርስም። ስለዚህ እኔ ነኝ ኃላፊነት መውሰድ ያለብኝ አንዳንድ ጊዜ፣ ምክንያቱም ቢያንስ መርዳት መቻል አለብን። አትደርስማ እዛ ገብቶሃል። እና ግን እግዚአብሔር ረድቶኝ እሷን አዋለድኳት።
አዋለድሻት? በ6 ወር?
Yeah፣ የ6 ወር ልጅ like እንትን abortion ነው of course።
At least እሷን ማትረፉ ላይ ነው ዋናው ቁም ነገሩ።
ግን እሷን ማትረፍ ችያለሁ በቃ። እና እሱን አጋጣሚ አልረሳውም። እንደዚህ ተፈንክተው ነው የሚመጡ ሰዎች አሉ ሌሊት ላይ እና መብራት የለም፣ በፋኖስ ነው ግን ያው ትሰፋለህ። ብዙ ጊዜ ብዙ ነገር አንዳንዱ
በጨለማ አስበዋል ስትሰፋ ቁስሉን ሰፍተህ ጨርሰህም እኮ ላታቆም ትችላለህ። አይታይም።
የገጠር ሰው
ጆሮን ምናምን አንድ ላይ፣ ጆሮንም አንድ ላይ ልትሰፋ ትችላለች።
ወጠር አድርገህ
የሆነ የተቀደደ ነገር መስሏት።
አላል ጨለማ ከሆነ ላያልቅ ይችላል።
የገጠር ሰው ምን አይነት መሰለ፣ በጣም የዋሆች በጣም ደስ የሚሉ ናቸው።
የዋህ ናቸው፣ የዋህ ናቸው፣
እና እግሩን አሞት መጥቶ ስቴቶስኮፕ እዚህ ላይ አድርገሽ አዳምጭልኝ፣ እኔ የሚያመኝ እዚህ ጋር ነው
ቁስሉ ላይ
የሚሉሽ ያሉ፣ አዎ። አያውቁትም።
ግን ታደርገዋለህ። ገባህ አይደል?
ደስ እንዲላቸው፣ አዎ፣ ሳይኮሎጂ
ሳይኮሎጂ ነው።
ዋናው መጀመሪያ ሕክምና ውስጥ psychologically ካከምከው።
በጣም ሰውን አዎ፣
አንድ ሰው ነው እንደዚሁ ታሞ የሰገራ ምርመራ ብለው ይልኩታል ማለት ወደ ሽንት ቤት። ከዛ እሱ ፖፖ ሙሉ ሞልቶ ይዞ ይመጣል። ዶክተሩ ተናዶ ይሄ ነበር በሽታ ወጥቶላል፣ ሂድ በቃ ይዘውጣ አለው።
አይ ግን በብዛት እንትን ነው እኮ የሆነ እንደዚህ አይነት በቃ remote የሆነው area ምናምን በጣም ከባድ ቦታ ስትሰሪ ስራው ከባድ ሊሆን ይችላል። አሁን እሷ ካደገችበት አስተዳደግ አንጻር የማይታሰብ ነው።
ልክ ነህ።
ግን አንድም ትንሽ ተስፋም የሆነ ነገር ጨክን እንድትሰሪ የሚያደርግሽ የእነሱ ችግር ነው። ስታያቸው በጣም አሁን የእነሱን ችግር መፍታትህ ለአንተ ምን ያህል ደስታ እንደሚሰጥ አስበው። በብዛት የሚሰሩት በቃ የእነሱን የሚደርስባቸውን ችግር ምናምን እያየሽ ጥለሽ መሄድ እየከበደሽ ነው እዛው የምትቆይ።
እኛ ሀገር አሁን ማንም ሰው ይሄ ነርስ ስትሆን እንትኑ አለኝ ወይ ማለት ያንን ስራ ለመስራት የተዘጋጀ ሰው ነው ወይ፣ የተፈጠርከው ለዛ ነው ወይ ብለህ አይደለም የምትሰራው። በቃ የሚያዋጣው ይሄ ነው ተብሎ ነው አይደለም የምንማረው። በቃ nursing ብትማር ይሻላል፣ ጥሩ ነው ይሄ ምናምን፣ ሌላ ሀገር እንኳን ብትሄድ ተብለህ ነው የምትማረው።
የትም ቦታ አታጣም።
እኔ ግን አማራጭ በአጋጣሚ እንደ አማራጭ ሆኖ ብማረውም ግን ፍላጎቱ ነበረኝ። ለምን ቤተሰብ ውስጥ አሉ ነርሶች ምናምን አሉ እኛ ቤተሰብ ውስጥ እና ደስ እያለኝ ነበር የምሰራው በጣም ቦታው ቢርቅም ብዙ ያው ከተማ ላይ የለመድከው ነገር አለ እና እዛ ሄደን campfire አድርገን የሆነ ጊዜ አንድ ነርስ ተቀጠረልን ምናምን እና ሌላ senior nurse ማለት ነው። አይ ከተማ ልጅ ነበር እሱ፣ የድሬዳዋ ልጅ ነበር። በአጋጣሚ በቃ በጣም ፈታ ያለ ሰው ነበረ። ከዛ ቀለምን campfire አናረግም ምናምን ብለን ፍየል አርደን ምናምን campfire አረግ። የገጠር ሰው ምን ያቅላል? እሳት የተያያዘ መስሎት ህዝቡ እንዳለ ግልብጥ ብሎ እሳት ሊያጠፋ መጣ።
ተቃጠልን ነው።
አዳናችሁ።
ሲመጡ እኛ እየጨፈርን ነው። ከዛ በቃ ተከሰን ምናምን ነበረ።
አይ ከተሜ ይላል ወቸው።
በእሳት ጨዋታ፣ በእሳት ጨዋታ ነው።
እነሱ አዳፍነው ለሳምንት ለ2 ሳምንት የሚጠቀሙበት።
አሪፍ ጊዜ ነበረ። አዎ፣ ግን የእነሱን ችግር ስታይ ደግሞ መልቀቅ ራሱ እየፈለግ ትመለሳለህ።
ይከብድሻል። የ humanity ጉዳይ። ከዛስ በኋላ?
ከዛ በኋላ ጎንደር ነው የሄድኩት። ጎንደር ነው የሄድኩት።
Just ያን እንዳቆምሽ ማለት ነው።
የመጀመሪያ ልጄንም የወለድኳት እዛ ነው።
ጎንደር።
አዎ። እና ጎንደርም የተወሰነ ጊዜ የግል ክሊኒክ ውስጥ ሰራ ነበረ። ከዛ ጎንደር ለአንድ አመት ከምናምን ቆየሁኝ። እና ልጄን እስከምወልድ ድረስ እርጉዝ ሆኜ ሰራ ነበረ። እሷን ከወለድኩ በኋላ ተመለስኩ።
እዛው ጤና ጣቢያ ውስጥ ምናምን?
አዎ።
የግል የመንግስት?
የግል ነው የምሰራ ነበር። ግን በቃ ደስ የሚል ህዝብ፣ ደስ የሚል by the way experience ነው። ከሆነ አካባቢ ወደ ሆነ አካባቢ ስትሄድ የሰው culture ኡ ምኑን አታውቀውም።
Culture ኡ ይለያያል።
እንደዚህ የሆነ ከተማ ላይ ስትወለድ ያለበትን ብቻ ነው አይደል የምታውቀው። ልክ በተለይ አሁን ጎንደር ጥምቀት ምናምን ሲሆን ምናምን የሚባለውን ነገር በደንብ ነው ያየሁት።
በአካል አይተሽበት።
እንደዛ ነው። እንደገና ቤተሰብ አጠገቤ አልነበረም ልጄን ስወልድ እና ምንም feel ሳላደርግ በቃ ጎረቤቱ ምንም ነው። የመጀመሪያ ልጅ ሆነህ እንደዛ ከባድ ነው። እድሜም በጣም ትንሽ ነበረ በሰዓቱ እና ግን በደንብ ነው take care ያደረጉኝ ምናምን፣ አሪፍ ነበረ። አሪፍ
ማህበራዊ መስተጋበሩ ደስ የሚል ነው።
በጣም የጎንደር ሰው በጣም ደስ የሚለው።
እንደዛ እየጣመሽ ታዲያ ከምን ያህል ጊዜ በኋላ ተፋታሽ ከጎንደር?
ከጎንደር እዛም አልቆየሁኝም። አንድ አመት ከምናምን፣ አንድ አመት ከ6 ወር አካባቢ። ልጄ ልክ ወልጄ 7 ወር ሲሆናት ያ ልጅ ማሳደግ ብቻህን ከባድ ነበር እና ሁለተኛ ሁለታችንም ልጆች ነበርን።
ይከብዳል።
እኔም ባለቤቴም ተማሪዎች ነበር፣ ያው ልጆች ነበርን። ስለዚህ መመለስ ነበረብን፣ ትምህርታችንን መማር አለብን ነው። ተመለስን። ያው ከዛ በኋላ አዲስ አበባ የተወሰነ ጊዜ ቆየ።
የት አካባቢ?
ዓለም ባንክ።
ወደ አየር ጤና ምናምን።
አዎ፣ ዓለም ባንክ ነበረ እና የሆነ ቢዝነስ ነገር ሞክሬ ነበር እዛ ስራ፣ እንደዚህ ተከራይቼ stationery ነገር ምናምን ሰራ ነበረ። ከዛ በኋላ ያንን አሁንም ከቤተሰብ ሩቅ መሆን እንትኑን ኃላፊነቱን መሸከም የምችልበት እንትን አልነበረኝም። እንዳልኩ አስተዳደጌ ላይ ትንሽ እንትን አለ፣ ክፍተት አለ ምልህ ይሄ የሴት ነገር አለ አይደለ? ቤት ውስጥ መስራቱን ምናምናም ታያለህ እንጂ ያ ማንም ስለማያስገድድህ።
አንድ ሴት ነሽ? አ?
እኔ ብቻ ሴት ስለሆንኩ ሰራተኛ ማይጠፋም ቤት ውስጥ፣ በቃ ብዙም እንትን አለን።
ተሞላቃ ያደገች በሚለው እንያዘው አይደል?
እንደዛ ነገር። አዎ፣ ብቻ መሞላቀቅ ሳይሆን በቃ ግን የምትፈልገው ነገር
ፈታ ብላ ያደገች።
ቁጥጥር ነው እንጂ የሚበዛብህ።
በፈለግ ሰዓት ነው። ግን በዛው ልክ እንዳልኩ አባቴም እናቴም አስተማሪዎች ናቸው እና ትምህርት ላይ በጣም በቃ አዎ።
እዛው ሊሶ ውስጥ ማለት ነው። High school ምናምን።
አዎ፣ እና ልክ ከስራ ሲመጡ ሁለቱም መጀመሪያ የሚጠሩት ስም የኔ ነው። የትም ንቅንቅ ማለት አልችልም ማለት ነው። ገባ? ሁል ጊዜ ከእናቴ ጋር በጣም እንደ ጓደኛ ነው። እናቴም በጣም በቃ የምትገርም ሰው ነች። ብታይ ጠንካራ ሴት ነች። በጣም ጠንካራ ናት። በጣም ጎበዝ ነች። እኛን እየወለደች ነው ተምራ ጨርሳ እንጂ በዩኒቨርሲቲ ተመርቃ ምናምን የወጣችው፣ እኛን ወልዳ ነው የተማረችው። በጣም ጎበዝ ነች። አባቴም እኛ እየተማርን ይማር ነበረ እና አብረን ነበር የምናጠናው ከአባታችን ጋር ቁጭ ብለን ነው በጣም በቃ።
እኔ ግን በብዛት እኔ ገጥሞኛል። እኛም ሰፈር አሉ እንደዚሁ ተምረው፣ ማለትም ልጅ ከወለዱ፣ ማለትም ትዳር ይዘሽ ልጅ ወልደሽ ልጆቹም እያስተማሩ የሚማሩ አባትና እናቶች አሉ። በጣም በቃ የሆነ ደስ የሚለኝ ማለትም አብዛኛው እኮ ሲማር አሁን ካደግኩ በኋላ ወይ ትዳር ይዤ ልጆች መስርቼ ይዤ ትዳር መስርቼ ልጆች ወልጄ ይሄን ሰርቼ አሳድጋለሁ ምናምን ትላለህ። እነዚህን ሁላ ካሟላሽ በኋላ የሚማር ሰው እኔ አንዳንዴ ይገርመኛል ጽናታቸው ምናምን።
በጣም።
ቶሎ በቃ ኧረ ትምህርቴን ጨርሼ ወደ ስራ ዓለም በገባው የሚል ነው ሁሉም አብዛኛው።
ወደ ስራ
አሁን ነው እንደውም ሰው መማር ላይ ማለት አለመማር
ትኩረት ያደረገው።
አሁን
ከመማር ውጭ አማራጭ የለኝም ብለህ የምታስብበት ጊዜ ላይ ነው አሁን ሁሉ ነገር እንትን።
የለም፣ አዎ።
ብዙ ጊዜ ወላጅ ከልጅ ጋር ሲመረቅ አሁን normal ሆኗል።
Normal ሆኗል። አዎ ነው።
ደስ የሚል trend ነው።
ግን ያኔ ከባድ ነበረ። ግን ያንን እንትን አልፈዋለች።
ያኔ የጥንካሬ ምልክት ነው።
ጀግና ነች ብታይ በቃ እና ደግሞ በጣም ጎበዝ ነች። በዛ ላይ art ም ሰው ነች፣ ትንሽ ጎበዝ ነች።
ምን አይነት art?
ድምጿ በጣም ያምራል። እናቴ ቆንጆ ድምጽ ነው ያላት።
የማዘሯ ልጅ ናት። ተጋብቶባት ነው።
እግዚአብሔርን በጣም ቆንጆ ድምጽ አላት።
ተጋብቶብሽ ነው።
ትጽፋለች፣ ግጥሞች ምናምን ትጽፍ ነበረ።
ግጥም
ድሮ ኪነት ምናምን የሚባል ነገር ነበረ ስትነግረን።
የበፊት በደርግ ጊዜ ማለት ነው።
አዎ፣ በደርግ ጊዜ ኪነት ምናምን ትሞካክር ነበረ። እና ወደፊት እሷም አርቲስት የምትሆን ይመስላት ነበር። ያው አልሆነችም።
እነሱ ደግሞ በ ethics ም ደረጃ እኮ የወታደር ቤት በነገራችን ላይ እኮ ethics ም ጥግ ድረስ ስለሆነ በጣም ስራውን
ህይወት በመራችን መንገድ ነው የምንሄደው።
እሷ ወታደር
አክብረውት ምናምን ነው እንደ profession።
በሰዓቱ የሆነ እንትን ነበር አይደለ? ምንድን ነው የሀፓ ምናምን የሚባለው እንደዛ ነገር ውስጥ ነበረች እና የእሷ contribution እንትን ነበረ፣ ይሄ ግጥምና ዘፈን ምናምን የቅስቀሳ ዘፈኖች ምናምን እንደዛ።
እኮ አይ በዛ ጊዜ አሁን የቅርብ እኮ interview ዎች አይታላ የትኛውም ሰው የትኛውም ዘፋኝ እነ ጥላሁን እነ ማህሙድ ነጻ አልበም ስታወጣ አንድ የአብዮት ዘፈን ትዘፍናለች።
ግዴታ ነው ስለ ሀገር።
ሁሉም ላይ አላቸው ስለ ሀገር ትዘፍን፣ አለበለዚያ ሳንሱር fail፣ ሌላ ግጥምና ዜማ አምጣ። እንደዛ ነው የተለመደ ነው።
እንደዛ ነበረ እና ያው ወደ ወሊሶ ተመለስኩ።
እንደገና ወሊሶ ጥሩ አልነበረም ከተመለስኩ በኋላ። ስለዚህ ትምህርት መማር አለብኝ። በቃ ማለት በዛ እድሜ እናት ሆኜ መቅረት የሆነ አልፈለግኩም። ቤተሰብም እኔ ውስጥ የሆነ ነገር ማለት መማር እንዳለብኝ ያምናሉ። ያው እንዳልኩ የሚያምኑት በትምህርት ስለሆነ ከዚያ ያለው አማራጭ ወደ ድሬዳዋ መሄድ ነበረ እና ድሬዳዋ ሄድኩኝ። ድሬዳዋ ስሄድ ዘመድ ጋር አይደለም፣ ዘመድ ጋር ነው የሄድኩት።
ለትምህርት ማለት ነው?
ዘመዶቼ ነበሩ እና እነሱ ጋር ነበር የሄድኩት። ግን እዛም አልተመቸኝም። ያው ዘመድ ቤት ስትሆን ትንሽ የሚከብዱ ነገሮች ይኖራሉ አይደል? እና ብዙ ጊዜ እኔ በራሴ ነገሮችን መወጣት ይሄ challenge የምወድ ሰው ነኝ። ቀኔ ራሴ በራሴ ነው ማድረገው ምናምን። ብዙ ነገሬን ለቤተሰብ share አላረግም። ከቤተሰብ ጋር ከወጣሁ በኋላ በራሴ ነው ነገሮችን መወጣት።
እንዳይጨነቁ ነው።
አዎ፣ እንዳይጨነቁ ነው። በጣም ማለት እኔ የመጀመሪያ ልጄን ጎንደር ሄጄ ስወልድ እንዳልኩ ሳልናገር ነበረ እዛ የነበርኩት እና በእኔ ምክንያት አባቴ በጣም ታሞ ነበር ምናምን፣ ያንን አውቀዋለሁ ገባ እና እንደዛ እንዲሆን አልፈልግም። ብዙ ነገሩን ራሴ ነኝ የምወጣው እና ድሬዳዋ ሄድኩ። ከዛ በኋላ ድሬዳዋ ከሄድኩ በኋላ በ nursing ኡ ስራ እየፈለግኩ ነበረ፣ ግን ቀላል አልነበረም ስራ ማግኘት፣ በጣም ከባድ ነበር እና ስራ ማግኘት አልቻልኩም።
ማለትም ስራ ያለመገኘቱ ነገር የሙያተኛው በዝቶ ነው ወይስ ከስራ ቦታው የለም ሲጀምር?
አንደኛ በእኔ በተማርኩት Position ሰርተፊኬት ነው።
የሕክምና ዘርፉ ላይ?
ስለዚህ በሰዓቱ ዲፕሎማ ምናምን ነበር የሚቀጠረው እና በቃ የግልም ምንም በዘመድም ምናምን ነው ገባ። ያንን እድል ማግኘት አልቻልኩም ብቻ በሰዓቱ። ከዛ ከዘመዶቼ ቤት ወጥቼ ተከራይቼ ምናምን ነበረ የምኖረው። Life በቃ በጣም ለመጀመሪያ ጊዜ ብቻዬን ወጥቼ ተከራይቼ በራሴ መኖር የጀመርኩበት ጊዜ ነው ድሬዳዋ እና በጣም ከብዶኝ ነበረ። ያው እንዳልኩ ቤተሰብ ብር አላስልክም፣ ግን ዘመዶቼ የነበሩ አዲስ አበባ እና እነሱ ይልኩልኝ ነበረ መጀመሪያ። ለሆነ ሰዓት ድሬዳዋ ውስጥ የለ እኔ ድሬዳዋን በጣም ነው የምወዳት። በጣም ሰው በጣም ፍቅር ነው።
ትወደድ ነች።
ቆይቶ ሳቃቸው ምን ነው በቃ ብዬ ያዘንኩበት፣ በራሴ ያዘንኩበት ነው። ምን ሆነ መሰለህ፣ ይሄ ሰው እንደሚተባበረኝ ምናምን አላስብም ነበር። የእኛን አካባቢ ነው እኔ ማስታውሰው ገባ። እንትኑም አይኖርም እንደዚህ ሄደህ የመጠየቅ ምናምን አይደል እና ትዝ የሚለኝ ለካ ዝም ብዬ አሁን ሱቅ ሄጄ እንደ ስጠኝ ብለው ይሰጠኛል። ለካ አምኖ ኬትም ና በቃ ምንም ሁን ይሰጠዋል። እና እኔ ሰኞ ብር ሊላክልኝ ነው እና አርብ ዕለት የነበረኝ 2 ብር መሰለኝ የነበረኝ በሰዓቱ የምር እና የሚገዛልኝ አንድ ብስኩት ነው ወይ ምናምን ነው የሚገዛልኝ። ሱቅ ሄድኩኝ ምናምን ገዛው ብስኩት እና መጣሁ። ከዛ ቅዳሜ እሁድ ላልበላ ነው ማለት ነው አስበዋል። ከዛ church ሄድኩ ምናምን መጣሁ ተመልሼ። ለካ ሲርብህ እንቅልፍ አተኛም።
Of course.
በህይወቴ ማለት ርቦኝ በግድ በጣም ቀጫጫና ምግብ የማልበላ አይነት ሰው ነበርኩና በግድ ብይ የምባል ሰው ነኝ። ለመጀመሪያ ጊዜ ረሃብን experience አደረኩት። የእውነቴን ነው የምነግርህ። እና እንቅልፍ ሊወስደኝ አልቻለም። ቅዳሜ እሁድ ቤተክርስቲያን ሄድኩ። ጠዋት ሄድኩና ስትወጣ ከቤተ ክርስቲያን የኔ ቢጤዎች ነው ይበላሉ። ቀን ነው እነሱ ሲበሉ ልንገርህ። በዛ ሰዓት ምናልባት የኔ ቤተሰቦች በቃ ምን አይነት እንትን ማለት ምን አይነት ኑሮ እየኖሩ እንደሆነ like አውቃለሁ። ግን እኔ ራሴን እዛ ጋር አየሁት። በቃ ማለት ምንም ሁን ማንም ይኑር ምናምን የሆነ ሰዓት ሊርብህ ልትቸገር ትችላለህ።
ትችላለህ።
ለካ እኔ አንድ ቀን ይርበኛል ብዬ እንደዚህ መራብ አይደለም በቃ ገንዘብ እጄ ላይ አጣለሁ ብዬ አስቤ አላውቅም። ከዛ ልክ ስወጣ እንደዛ በጣም አይቼ ብጠይቅ ሁሉ ደስ ነው የሚለኝ። እንደ አጋጣሚ ሆኖ ግን እንትን ነበረ፣ ቀኑ ሚካኤል ነበር ምናምን እና ያዞሩ ነበር ሰዎች ጸበል ጻድቅ ምናምን እና በቃ ዳቦ አንድ ዳቦ ይዤ ዳቦውን ግማሹን በልቼ
ጸበል ጻድቅ።
አንድ ብቻ?
አበሻ እኮ ይሉኝታ ነው፣ shame እኮ ነው።
ይሉኝታ የድሬዳዋ ሰው ቢሆን አሁን ፍስ አድርጎ ነው
እንዴ እኔ በፌስታል ነው ይዤ የምሄደው። ምን ሆነሽ ነው?
ግን ይሉኝታ አንዳንዴ እንደዛ ነው።
ኧረ
እኔም አሁን እንደዚህ አይነት ነገር ቢገጥም ይሉንታ አንዷን ብቻ መብላት ትፈልግ ዳቦ፣ እኔ ዳቦ እወዳለሁ። ግማሹን በአይን ጨለፍ ጨለፍ ታደርግና በእጅ ግን አንድ ትቃኘዋለህ። ሁሉም size ምናምን ግን ሰው ያየኛል ብለህ ግን መሰለህ ነው የምታነሳው።
እና በቃ አንድ ዳቦ ይዤ ሄድኩኝ። ከዛ ግማሹን በላው፣ ውሃ ጠጣሁ ምናምን። ከዛ አሰብኩኝ፣ ምን አሰብኩ? ስራ መስራት አለብኝ በቃ አሁን ነገ ተልኮልኝ ከዛስ መመለስ አልፈልግም። መመለስ ሽንፈት ነው። እኔ መሸነፍ የማልፈልግ ሰው ነኝ እንዳልኩ። ከዛ ያንን ዳቦ በልቼ ብቻ ጎረቤት የነበረች አንድ የሌላ ሀገር የአዋሳ አካባቢ ልጅ መጣችና አንኳኩታ አንቺ ልጅ ግን ለምንድን ነው ከሰው ጋር ማትቀራረቢው? ዘመድ የለሽ ምናምን አለችኝ። እና ነገርኳት ያለውን ነገር እና አለቀስኩኝ። እንባዬ መጣ በቃ። ነግራት ቡና አፍልታ ነበር። ያንን እንዳልበላው እንኳን አታውቅም። ምክንያቱም ስታየኝ በቃ በጣም ዘንጦ ምናምን ሰው ስታየው እኮ የራበው አይመስልህም። እንዴት ብላ በቃ እኔ ምቾት ላይ ያለው ነው ይመስላት።
ምቾት ላይ ያለሽ ነው ይመስላት።
አንደኛ ነገር ቤቴ ስገባ በቃ በደንብ እቃ ምናምን ገዛዝቼ ነው ስለገቡ ስታየው ቤቴንም እየራበኝ
ሙሉ ነው።
ከዛ በቃ እሷ ካፌ ነበር የምትሰራው። ለምን ካፌ አትሰሪ ምናምን አለችኝ። ይዛኝ ሄደች። እዛ ገና ሲያየኝ የለም ስራ አለኝ።
ለምን?
ከዛ ጌታ ሆይ በቃ የእውነቴን ነው አላውቅም። ምንድን ነው ባለቤቱ ሳይሆን ምንድን ነው አለቃ ነገር አለ።
አለቃ
Supervisor።
እንደዛ supervisor ነገር አዎ እንደዛ ነው።
ማናጀር ወይ ምናምን፣ እሺ።
ከዛ የለም ምናምን ስራ አለኝ። እንዲህ ካፌ እንኳን መስራት አልችልም ማለት ነው ብዬ በጣም አለቀስኩኝ። ኧረ ጌታ ሆይ ምናምን ብዬ በቃ መመለስ አልፈልግም ምናምን ብዬ ቤተክርስቲያን ሄጄ አለቀስኩ። እኔ ብዙ ጊዜ መሸሸጊያ spiritual ነገር ነው by the way ታውቃለህ፣ እግዚአብሔር ነው በቃ መሸሸጊያ። የሆነ ነገር ሲሆን ምናምን በቃ በደንብ ነው አምላኬን ማወራው። እውነቴን ነው የምነግርህ። እና ተመልሼ next day ሄድኩኝ እንደገና። ስሄድ ባለቤቱ በዚህ ሰዓት ነው የሚመጣው እና እኔ ምናምን ብላ አንዷ ልጅ መታ ነገረችኝ። ተመልሼ ሄድኩኝ፣ አናገርኩት። አናግረው ችግር የለውም ጀምሪ ስራ አለኝ። በጣም ከባዱ ነገር ከዛ በኋላ ደግሞ ምንድን ነው customer ፊት ሄደህ ምን ልታዘዝ ማለት
የመጀመሪያ
Experience ነው።
በቃ ሁለተኛ ልጅ አለኝ ገብቷል። ሀሳቤ እዛ አለ። ከዛ የአስተዳደግ ይመጣብኛል። በቃ ምን ሆኜ ነው ህይወቴ እንደዚህ በቃ የኔ destiny ነው ወይ ትላለህ ምናምን። ሄድና customer ጋር ቆሜ ምን ልታዘዝ አልልም፣ አለቅሳለሁ።
የሆነ ተገደሽ እዛ ስራ ላይ ቆምሽ ነው የሚመስለው ለ customer።
አለቅሳለሁ። እምቤ ዱብ ዱብ ይላል። ከዛ መለሳለሁ።
ምንድን ነበር የምታስቢው?
በቃ የሆነ የተጣልኩ ምናምን የለም በቃ ህይወት በቃ የኔ ህይወት ያ በቃ አይነት ነገር ስሜት ይሰማኛል። ልክ እና ደግሞ ይሄ ለሰው ዝቅ ያልኩ አይነት ስሜት ይሰማኛል።
ስሜት ይሰማሻል?
በቃ እና አልልም ምን ልታዘዝ። ከዛ ልጆቹ እንትን እያሉኝ ምናምን ያስተማሩኝ ብቻ ግን ለመድኩት እንደምንም። ከዛ ጎበዝ ሆንኩኝ፣ ቻልኩበት ስራውን ምናምን።
የት አካባቢ ነው?
Number One Just Cafe ይባላል።
Just Cafe፣ okay፣ አውቀዋለሁ።
እና ባለቤቶቹ ብሌን እና ቡጡ ይባላሉ። በጣም ምርጥ ሰዎች ናቸው ብታይ በጣም። እና የሆነ ቀን ከ customer ጋር ተጣላሁ። በምንድን ነው እንዳልኩ ስራውን በግድ ስለሆነ ምሰራው እንደዛ የሰራው የሚገርም ግን በቃ ጎበዝ ሆንኩኝ። Tip ምናምን ሲኖረኝ ምናምን tip ኦቼን አስቀምጥና እልካለሁ ለልጅ።
Okay። ገንዘብ make ማድረግ ጀመርሽ።
እና ግን ደስ ደግሞ ሌላው የምወደው ነገር እናትና አባቴ ልክ ከወሊሶ ስወጣ በቃ እናት እንደሆንኩኝ እንዳስብ አይፈልጉም። በቃ እንደ ማንኛውም ልጅ like በዚህ እድሜሽ መሆን ያለብሽን ማድረግ ያለብሽን አድርጊ፣ ከዚህ በኋላ እኛ የእሷን ኃላፊነት እኛ የምንወስደው ተብዬ ነው የመጣሁት። እና ምንም አለማሰብ አትችልም። Already እናት ሆነዋል።
እናት ሆነሻል።
ምንም በቃ አትችልም። እና እንደዛ ያልኩት ለመድኩኝ ምናምን። በአጋጣሚ ሆኖ ግን የሆነ ቀን የኛ አካባቢ ልጅ ነው፣ አሁን እዚህ ሀገር ነው የሚኖረው፣ እና እዛ ሀገር ናሽናል ሲመንት የሚባል ፋብሪካ አለ። እዛ ሊሰራ መጥቶ ነበረ እና እዛ ነበር የሚሰራው። ቤተሰቦችን በደንብ ነው የሚያውቃቸው። በምንም ታምር ራሄል እዚህ ጋር ትኖራለች ብሎ ሊያስብ አይችልም።
በምንም ተአምር ማለት ነው። ከዛ ግን እኔ ነኝ ያስተናገድኩት። የምር።
አንቺ አውቀሽዋል?
ስትይው መቼም ነው የሚለው።
ምን ልታዘ እኔ በልጅነቴ ነው የማውቀው፣ ረስቼዋለሁ። ልጅ ሆኜ ነው የማውቀው፣ ግን ልጅ ሆኜ በደንብ አውቀዋለሁ። ማለት ከአክስቴ ልጆች ጋር like እንደ ወንድም ነው። እኛ በቃ ቤተኛ ሰው ነው። አየኝና ተጠራጠረ በጣም። ከዛ የት ነው ማውቃት ምናምን ብሎ አንዷ ልጅ ጠራትና እቺ ልጅ ስሟ ማን ነው ብሎ ሲጠይቃት እኔ ራሄል ነው ስሟ ምናምን ስትለው አለቀሰ።
አረጋገጠ።
አለቀሰ። ጠራኝ፣ ቁጭ አለኝ፣ አለቀሰ። በጭራሽ አሰሪ ማለት ለምንድን ነው የማልሰራው አልኩት። ስራ ችግር የለውም ስራ እኮ ነው አልኩት። እንዴት ሆኖ አንቺ እዚህ ልትመጪ ቻልሽ? እኔ ቤት እደውላለሁ ምናምን አለኝ። እንዴ ደውል፣ ቤተሰቦቼ እዚህ እንዳለ ያውቃሉ፣ ግን እኔ ካፌ እንደምሰራ አያውቁም። እና ከፈለክ ግን ደውልላችሁ ችግር የለውም ምናምን አልኩት። ከዛ በኋላ ቤተሰብ ጋር ደወል ምናምን አግኝቻታለሁ እኔ አብረን ነን ምናምን አላት እናቴን ሲላት እናቴም ደስ አላት። በቃ
አንቺ ግን ትደውይ ያልነበር እዛም እየሰራሽ የምትሰሪውን አትናገር እንጂ ትደውያለሽ።
ግን የምሰራውን አልናገርም። መደወልማ ደውላለሁ፣ ያው ዘመዶቼ ጋር እሄዳለሁ፣ እንገናኛለን እኮ ግን ምን እንደምሰራ አያውቁም የነበረ። ከዛ እሱም አልተናገረም፣ ግን ተገናኝተናል አብረን ነን ምናምን ማሚ አታስቢ ምናምን አላት እናቴን፣ እኔ ያለው ምናምን አለ። ከዛ በሙያሽ አልፈለግሽም ወይ ስራ ምናምን ሲለኝ ፈልጌ አላገኘውም ምናምን አልኩት። No፣ ትምህርትሽን መቀጠል አለብሽ፣ upgrade ማድረግ አለብሽ ምናምን አለኝ። እንዴት አድርጌ ነው አሁን ትምህርት መማር እፈልጋለሁ፣ ግን እንዴት ነው የምቀጥለው? ከዛ ግን ጥሩ tip አገኝ ነበረ ስሰራ ታውቃለህ። ካፌውን ታውቀዋለህ? በጣም እንትን luxury የሚባል ነው እዛ።
አስፋልት ዳር ነው አይደል?
አዎ፣ በጣም አሪፍ አሪፍ እንትን ዲያስፖራዎች ምናምን መተው የሚስተናገዱበት ቤት ነው። ከዛ ሄድኩና አናገርኩት። እንደዚህ እንደዚህ መማር እፈልጋለሁ እና የጠዋት shift አድርገኝ extension መማር እፈልጋለሁ nursing ምናምን ስለው በጣም ደስ አለው። የመማር ፍላጎት አንቺ ኖሮሽ እንዴት እከለክልሻለሁ? እኔ በጣም ነው እዚህ ያንን ነገር encourage አደርጋለሁ ምናምን አለኝ። ደሞዜን ሁሉ ነው የጨመረልኝ እውነት። ከዛ ጀመርኩኝ class። ግን የመጀመሪያውን ሴሚስተር ሄዶ ከፍሎ ያስመዘገበኝ ያ ልጅ ነው እና still እዚህ ሀገር ነው ያለው። መስፍኔ ይባላል። በጣም ነው የማመሰግነው።
ክብር ለሚገባው።
እውነት።
መስፍኔ።
Yeah፣ በጣም መቼም አልረሳውም። ከዛ እሱ ወደዚህ ሀገር ከመጣ በኋላ ራሱ ብዙ ነገር support አድርጎኛል። በጣም ነው የማመሰግነው እሱን። እንደዛ ሆኖ ትምህርቴን እየተማርኩኝ ካፌን እየሰራው ቆየሁኝ የተወሰነ ጊዜ። ከዛ በኋላ ግን የሆነ ሆስፒታል ማስታወቂያ ወጣ። ቢላል ሆስፒታል ይባላል ድሬዳዋ ውስጥ።
እዛው ድሬ
አዎ፣ የ private ሆስፒታል ነው ታውቀዋለህ አይደለ?
ትልቅ ነው በጣም።
አዎ፣ መጋላ አካባቢ ነው። በጣም ጥሩ ሰዎች ናቸው ሶማሌዎች፣ ሶማሌና አደሬ ናቸው ባለቤቶቹ። Customer ኦቹም በብዛት ሶማሌዎች ነበሩ። ከዛ ማስታወቂያ ወጣ ምናምን እና ለ nursing ነበር የወጣው ማስታወቂያ። እኔ ገና ሁለተኛ ዓመት ተማሪ ነኝ። እና ሄድኩ። አንዷ ልጅ እስኪ ሂጂና ሞክሪ አለች ምናምን አለችኝ። እሷ እዛ ነው የምትሰራው። ሄድኩኝ በቃ ልሞክርና አልኩት። No, no፣ አንቺ እንትኑን አታሟይም ምናምን አለኝ። ከዚህ በፊት እኮ እንደዚህ ተምሬያለሁ፣ ስለዚህ እችላለሁ፣ ችግር የለውም፣ ካላመጣሁኝ ነጥቡን ችግር የለውም ምናምን አልኩኝ። ከዛ አሪፍ ነጥብ አመጣሁኝ። መከልከል አልቻሉም።
ፈትነውሽ ማለት ነው።
አዎ፣ ተፈተንኩኝ። 30 ምናምን ሰው ለሶስት ሰው 30 ምናምን ሰው ነው የተፈተነው።
ምናልባት ያ ገጠር የሰራሽው practically እሱ
Practically ደግሞ እኔ ደግሞ በጣም ስራ ላይ በጣም serious ነኝ።
ጨካኝ ነች።
ስራ ላይ like እንትን አለን ማልመጥ ምናምን አላውቅም። ምንም የወረደም ስራ ይሆን ስራ ነው አይደለ? እስከሄድኩበት ድረስ አሁን እዚህም ሀገር ነው የምልህ cleaner ልሰራ part time ልሰራ ሄጄ ይሄ class ኤ ትዝ አይለኝም።
ስራ ስራ ነው።
ስራ ላይ የምን class ነው ላይ የመጣው ገንዘብ ለማግኘት ነው
Status ምናምን የሚባል ነገር።
ልክ ነው።
አይደለ? በቃ እንደዛ ነው ማስበው። እና ከዛ ነገ ስራ ጀምሪ ምናምን አለኝ። በቃ በጣም ደስ ያለኝ። እግዚአብሔር አንዳንዴ የሆነ ነገሮችን ስታልፍ አንደኛ ነገር ያለፍኩባቸው መንገዶች እኔን በጣም ነው shape ያደረጉኝ። እኔ እንደዚህ አይነት ሰው አልሆንም ነበር። አሁን የማወራህን ነገር like እንደዚህ እንኳን serious አድርጌ ማውራት የምችል ሰው አልነበርኩም። ብዙ ማውራት እንኳን ማልችል ሰው ነበርኩኝ ድሮ። ከዛ በነጋታው ጀምሪ ሲሉኝ የግድ እዛ ሄጄ እነሱን ደግሞ thank you ማለት አለብኝ ምናምን፣ ሰራተኛ የለኝም፣ ስለዚህ ትንሽ ቆይ ምናምን ሲለኝ አንድ ሳምንት ነገ ችግር የለውም አሉኝ። ከደሞዜ ውጪ በሰዓቱ 1000 ምናምን ብር ሰጥቶኛል ባለቤቱ።
አይ፣ ጥሩ ሰው ነው።
እና Thank you ብሎኝ።
በምን በምትሰሪው ስራ እንደ ቦነስ ምናምን?
እዛ የምሰራበት ካፌ የነበርኩበት ማለት ነው። አንደኛ መማሬን በጣም ነው appreciate የሚያደርጉት። በቃ ሁሉም የሚማር ሰው አልነበረም እዛ ቤት ውስጥ። እና በዛ ላይ እንደዛ ተምሬ እንደዚህ ሰርቼ ነበረ ምናምን ስላቸው ምናምን እንደዚህ ሆነሽ መተሽ ይሄን መስራትሽ ትልቅ ነገር ነው። ከዛ በኋላ ደግሞ መማር መፈለግሽ ራሱ ደግሞ ሌላ፣ በዛ ላይ እናት መሆንሽ ደግሞ ሌላ ኃላፊነት ነው እና በጣም ጎበዝ ነሽ ምናምን ብለው ያበረታቱኝ ነበር። እና ከዛ አንድ ሳምንት ምናምን እዛ ከሰራው በኋላ ገባሁኝ ቢላል ማለት ነው። ቢላል ከገባሁ በኋላ እውነት በጣም የሚገርምህ ይሄ ለ senior nurse የሚሰጥ training እኔ ነበርኩ የምሄደው እና any department successfully ነው ምሰራው። ስሰራ እንዳልኩ እንደ ይሄ እንደ junior ገና graduate እንዳላደረገ ሰው አልነበረም ምሰራው። Counseling ሰራ ነበረ። ቁጭ ብዬ ሰው advise አደረግ ነበር ምናምን ሁሉም ቦታ። እና በ training እንደገና ተመልሼ ብዙ ሀገር training ኦች ሄጄ አውቃለሁ። ናዝሬት ብዙ ጊዜ 15 ቀን ምናምን አካባቢ፣ ደብረ ዘይት፣ አዲስ አበባ፣ ሻሸመኔ እንደገና ተመልሼ ባህር ዳር፣ ብዙ ሀገር።
ብዙ ቦታ።
ያንን ስላክ BSc ነርሶች አሉ። የሚገርም ማለት ለቦታው በ academically fit የሚያደርጉ ግን ያው ስራ ነው አይደለም የሚመዝንህ። ከዛ የሆነ ጊዜ እንደውም ምን counseling HIV counseling ላይ ሰራ ነበር እና እኔ counselor አይደለሁም HIV counselor ግን እንዳልኩ አነባለሁ፣ በቃ አነባለሁ። በተሻለኝ መጠን የተሻለ ሰው ሆኜ መታየት የምፈልግ አይነት ሰው ነኝ። እና ከዛ head ነርሷ ነበረች፣ matron ኗ ነበረች ነርስ እንትን counseling የምትሰጠው። ቦታውን ለእኔ office ሷን ሰታኝ ነው የምትሄደው። እሷ እረፍት ስትሆን የእሷ office የኔ ነው።
የሚገርም ነው።
ይህን ስል ተማሪ ነኝ እኮ አልጨረስኩም።
ያው እነሱ ፍላጎትሽን የአንቺን motivation ነው የሚያዩት።
በቃ በጣም
በሙሉ በደስተኝነት ስለምትሰሪ።
እና እንደዚህ መሆን ህጻናት አሁን የህጻናት pediatric nurse ካልሆንክ የህጻናትን ደም ስር ፈልጎ ማግኘት ምናምን በጣም ከባድ ነው። እንደዚህ አይነት ነገሮች ለእኔ በጣም easy ነበሩ እና በቃ በጣም ነበረ የምወደደው እዛ ቤት በጣም እና በሽተኞችም በጣም ለእኔ ቅርብ ነበሩ በሰዓቱ።
ቀለል ትያቸዋለሽ ማለት ነው።
ከዛ ድሬዳዋ ዩኒቨርሲቲ የ psychology department የ counseling part ላይ እንትን lecture guest lecture ይፈልጉ ነበረ እና ለእኛ ሆስፒታል ደብዳቤ ጻፉ። Guest lecture የሚያደርግልን counseling ላይ ሰው እንፈልጋለን። Imagine እኔ ገና ተማሪ ነኝ ብያለሁ። ነርስ እዛ እንደ full nurse መስራቴ ሌላ opportunity ነው። እግዚአብሔር ምን ያህል በቃ እንደረዳኝ ነው የምነግርህ። አሁን እዛ መስራቴ ሌላ opportunity ነው። ከዛ እንደገና እኔ የዩኒቨርሲቲ ተማሪዎች ጋር ሄጄ lecture ስሰጥ አስበዋል።
የሌለ ነው።
ለእኔ አይደለም ያ opportunity የመጣው ለ matron ኗ ነው። Matron ኗ ማለት ምናልባት ከ30 ዓመት በላይ የመንግስት ሰርታ ጡረታ ወጥታ እኛ ሆስፒታል የምትሰራ ሰው ነች። የሁሉም head የሁሉም ነርስ head ነች።
በጣም experience።
እሷ ነች እዛ ቦታ ላይ መሄድ የነበረባት። ከዛ እኔ ባንቺ በጣም የምተማመነው አለች። You can do ምናምን አለች። እኔ አልኩኝ ከዛ እንዴት ነው ይህንን ማድረገው like እኔ ከዛ ሬል ማድረግ ትችላለች ብላ የቤቱ ባለቤት ነርስ እንትን ነው፣ ዶክተር ነው፣ specialist ዶክተር ነው፣ በጣም ተፈላጊ ሰው ነው። እና ወደ እሱ ጻፈች። እሱ ትሄጃለሽ አለ። Like በቃ ማለት አንደኛ ደስ ብሎኛልም፣ ግን እኔ ምን አይነት experience አለኝ? ተማሪ ሆኜ ድሮ ቤት ውስጥ ትምህርት ቤት presentation ሲኖረኝ አባቴን እናቴን ወንድሞቼን ቁጭ አድርጌ እነሱ ፊት ለፊት ቆሜ ነው Practice ማድረግ ነው።
Practice ታደርጊበታለሽ።
ያ experience አለኝ። ስለዚህ አሁን ብሄድ መፍራት አልፈራም። እዛ ቆሜ ማውራት አልፈራም። አንደኛ እንግሊዘኛው አለ። Imagine ዩኒቨርሲቲ ተማሪ ከብዙ ሀገር ነው የሚመጣው። የግል ትምህርት ቤት የተማሩ ተማሪዎች እንግሊዘኛቸውን አስበው Even pronunciation ኣቸው የአንዳንዶቹ እኮ በቃ ምንም በጣም fluent ናቸው ሲያወሩ። እንዴት ነው እነሱ ነው እዛ mood ሊያዝብኝ ነው ብዬ በጣም በቃ ተጨነኩ ማለት ነው። ግን አንድ 2 ቀን ስጡኝ ምናምን ብዬ 2 ቀን
Practice አደረግሽ?
ሌሊቱን ሙሉ ማለት ነው። በቃ ልክ ተማሪ እንደዚህ ፊት ለፊቴ ቁጭ እንዳለ አድርጌ ማለት ነው lecture እሰጣለሁ። እንደዚህ ቢጠይቁኝስ ብዬ ምንድን ነው
ከባድ እኮ እሱ
ቅድሚያ ዝግጅት።
የምመልስላቸው?
ከባድ እሱ ነው። ጥያቄ ቢጠይቁ።
እሱ ላይ ተዘጋጀው ምናምን ሄድኩኝ። 40 ደቂቃ ማለት ነው ደስ የሚል lecture ሰጥቼ ወጣሁ። እና በጣም በቃ በራሴ ላይ በጣም confident ሆንኩ።
Proud አደረግሽ።
Proud አደረኩ።
የመጀመሪያው ደግሞ ከተሳካ ከዛ ሌላ ወዲያው ገብስ
እዛ በኋላ እንደ
በቃ በጣም ነው proud ያደረኩት ነው የምልህ። ከዛ ስመለስ በቃ እና እዛው ሆኜ graduate አደረኩኝ፣ እዛው ስራ ቀጠልኩ ማለት ነው። ከዛ በኋላ እንግዲህ ድሬዳዋ፣ ውይ፣ ድሬዳዋ ደስ ይላል። ተዳርኩበት ድሬዳዋ አገባው ድሬዳዋ እና ድሬዳዋ ውስጥ በቃ አለ የሚባል ሰርግ ነው ያገባው።
እዛው የሚሰራ ነው?
በቃ የኔ ነበረ።
እዛው የሚሰራ ነበረ።
አዎ፣ እዛው ድሬዳዋ፣ የድሬዳዋ ሰው ነው። አይ በ professional አንገናኝም።
የድሬዳዋ ሰው።
እሱ የትምህርት ሚኒስቴር ምናምን ውስጥ ነው የሚሰራው እና የምክር ቤት አባል ምናምን እንደዚህ ምናምን ብቻ ስልጣን ላይ ያለ ሰው ነበረ። እና በቃ ደስ የሚል ጊዜ ነበር ድሬዳዋ ለእኔ። ከዛ ግን ያው finally እሱ አሁን በህይወት የለም።
Sorry በጣም።
እሱ ከሞተ በኋላ እኔ እዛ መቆየት አልቻልኩም። ማለት ጥሩ እንትን ላይ አልነበርኩኝም። ስለዚህ ወደ ወሊሶ ተመለስኩ እንደገና።
ቤተሰብ ጋር ማለት ነው።
አዎ፣ በቃ እቃዬንም ልጄን ይዤ ወደ ሁለተኛ ልጄን ወልጄ ነበረ እና ልጄን ይዤ ወደ ወሊሶ ተመለስኩ ማለት ነው። በዚህ ሁሉ ነገር ውስጥ እኔ ሰው እንዲማርበት የምፈልገው ነገር ምንድነው? በህይወት በቃ like በጣም ዝቅ የሆነ ሰዓት ላይ በቃ በጣም ዝቅ ልትል ትችላለህ፣ ልትወድቅ በቃ ትችላለህ።
ትችላለህ።
ግን ሁል ጊዜ በቃ ለራሴ የምነግረው የሆነ ቦታ ላይ ስወድቅ በቃ ተንፏቀህ ምናምን ትነሳለህ።
ትነሳለህ።
በቃ እስካልታመምክ ድረስ፣ ትንፋሽህ እስካልቆመ ድረስ፣ ዋናው መተንፈስ ነው ይባላል። በቃ መተንፈስ ከቻልክ፣ ጤነኛ ከሆንክ በቃ ማድረግ ትችላለህ።
ልክ ነው።
ሁለተኛ እኔ ባለፍኩበት መንገድ ከኔ ጋር የነበሩት challenge ኦች እኔን grace ኤን አላሳጡኝ። በጣም ነው የሚገርመኝ። አንዳንድ ሰው ትንሽ challenge ይጠቁራል፣ ይከሳል ምናምን አይደል፣ ይጎሳቆላል ምናምን። እኔ በተፈተንኩ ቁጥር እያማረብኝ የሚሄድ ሰው ነኝ ብታይ። በቃ የሆነ ሰው ብር ጠይቄ ምናምን አትከለክለኝም። በቃ ለብድር በጣም የምመች ሰው ነኝ።
ችማ ትከፍላለች። እንደዚህ ምናምን የትም አትሄድም።
የምሬን ነው።
እንደ እኔ ሽሉቃ ኮንክን መች ልትሰጠኝ መች ተርፈ 3 ቀን ትኖራለህ እንዲህ ይላል።
ብድር ስፈልግ እሷን መላክ ነው። ግማሽ ግማሽ ትካፈላለህ።
የምሬን ነው። በቃ አሁን ሆስፒታል ውስጥ ትንሽ ደሞዝ የሚከፈለው ሰው ነኝ። እንደዛ ምላከው ምናምን ምልህ ግን ትንሽ ደሞዝ የሚከፈለኝ አይነት ሰው ነበርኩኝ በሰዓቱ። ግን ብዙ ሰዎች ብድር የሚጠይቁኝ ነኝ እና ከአንዱ ጋር በዳርና ሰጣ የለኝም አልልም ብሞት። እኔም ደግሞ በጣም የሆነ እንትን ነኝ፣ ይሄ የለኝም ምናምን ምናምን ብዬ ያለ
ደግሞ የሚያዩትም ጋቢና የሞላለት ጋቢና የሞላላት።
ስጠይቅህ ራሱ መጥቼ የሆነ ቀለል አድርጌ ምናምን ነው የምጠይቅህ እንጂ ውይ ተቸግሬ ምናምን አልልም ብሞት በቃ እንደዚህ አልልም።
ነገ የሚመለስ ምናምን ነገ የሚመለስ።
ቀኑ ይደርስ የለም አንዳንድ ሰው ስጠይቀው ይኸው እንዲሆነ እንዲሆነ የለኝም ይላል። ያንን ብር መመለስ አለብን። ስለዚህ ከሌላ እቀበልና እሰጥና ያንን ጠብቄ ነው የምቀበል እንጂ የለኝም እኮ ለምን አታመጣ ምናምን አልልም። እና በጣም በቃ በእንደዚህ ሁሉ ነገር ውስጥ እግዚአብሔር grace ኤን አልነጠቀኝም። በቃ እንዴት ደስ እንደሚለኝ እውነት።
ሁሉም የራሱ ተሰጥኦ አለው እኮ እንደዚህ ፈጣሪ የሚሰጥ።
እውነት በጣም። ከዛ እንግዲህ ወደ ወሊሶ መጣሁኝ። ወሊሶ ከመጣሁ በኋላ ተመልሼ ወደ ድሬዳዋ ሄጄ ነበረ ለመስራት ሞከርኩና ግን ሕክምና excuse የለውም። የምትሰራው fault ገባ፣ ህይወት ላይ ነው የምትሰራው አይደለም፣ ሰው ላይ ነው የምትሰራው። የአንተ ትንሿ ስህተት ህይወት ላይ ያሳጣ ይችላል ምናምንና ራሴን አየሁት። ብዙ ቦታ ላይ ትክክል አይደለሁም። ገባ፣ ትክክል አይደለሁም። አንደኛ ስህተት ብሰራ ነገ እኔ እስር ቤት ልገባ እችላለሁ።
ትችያለሽ።
ከዛ እንደገና ሰው የሆነ ነገር አድርጋ አንተም ጤነኛ አትሆንም።
እንቅልፍም አይኖርሽም።
ህሊና የሚባል ነገር አለ። ሰው ሳያይህ እኮ የሆነ ነገር እኮ ሰጥተህ ሊሆን ይችላል። ገባ? እኔ ለአንተ የተሳሳተ መድኃኒት ሰጥቼ ፈጣሪ ግን ያይሃል። ገባ? ያ ሰው እንኳን የማይጎዳው ነገር እንኳን ቢሆን የሰጠው ግን አንተ እንቅልፍ አይወስድ። በጣም ህሊና ላለው ሰው ነው እንጂ ለሌለው ብዙ ነገር ሊፈጠር ይችላል። ብዙ ነገሮች አይተናል፣ ብዙ ችግሮች ገባ። ግን ኢትዮጵያ ውስጥ በሕክምና ስህተት በጣም ብዙ ሰዎች ብዙ ነገር ይደርስባቸዋል። ግን በቃ መጠንቀቅ አለ። ሁላችንም ላይ እኔ መኖር እፈልግ የለ፣ እኔ መሞት አልፈልግም አይደል? እኔ paralyze መሆን አልፈልግም። እኔ በምትሰጠኝ መድኃኒት የሆነ ነገር መሆን አልፈልግም አይደል?
አድማጭ ተመልካቾቻችን እንግዲህ እየገባችሁ subscribe ማድረጋችሁን አትርሱ። View ከፍታችሁ view ን አይታችሁ ብቻ መውጣት ሳይሆን subscribe ማድረግ፣ ደውሏን መጫን አትርሱ። አብራችሁን ቆዩ።
ስራ እንደያዝ ነው፣ ጨዋታ እንደያዝ ነው። Subscribe አድርጉ እንጂ።
አዎ፣ subscribe።
Subscribe, subscribe, subscribe።
Okay ሪች፣ አሁን ተመልሰን ወደ አንቺ እንምጣ። እንዴት ወደ ኳታር መጣሽ? እስኪ አጠር አድርገሻት።
ኳታር በአጋጣሚ እዚህ የሚኖሩ ጓደኞች ያሉ የወሊሶ ልጆች ምናምን
ብዙ የወሊሶ ልጆች አሉ by the way እዚያ በጣም
በጣም ብዙ አሉ። በእነሱ አማካኝነት ቪዛ አግኝቼ ወደዚህ መጣሁኝ። የ company ቪዛ እና company ገባሁ ማለት ነው። እዚህ መጥቼ ያው እንዳልኩ እዛ መስራት ብዙም እንትን አላደረገኝም።
እንደዚህ አይነት ነገር ሲሆን አየር መቀየሩ አሪፍ ነው።
መቀየር ነው ያለብን።
አዎ፣ ልክ ነሽ።
Stress ውስጥ ስለነበርኩኝ መቀየር ነበረብኝ። ግን ስመጣ ያው expect ያላደረግኩት ነገር ነው የጠበቀኝ። Company ስመጣ office እንደምሰራ አስቤ ነበር የመጣሁት። ብዙ ሰዎች expect የሚያደርጉት ነገር አይገኝም እዚህ።
እንዴ ምን ሆነሽ ነው?
CV ይዘን
ሁላችንም እንደዚህ ነው እንዴ? ሱቅ ትሰራለህ፣ ጸዳ ብለህ ሱቅ ትሰራለህ ተብለና እንዴ?
የትምህርት ማስረጃ ትይዛለህ። ከዛ ምርጥ ትራስ ይሆናል።
ታዲያ
ትራስ ነው የምታደርግ።
እና ስመጣ የገጠመኝ ነገር like አንድ ቀን እንኳን አላደርኩኝም በሰላም እዚህ ሀገር። እንደመጣሁኝ የዛኑ ቀን ማታ ላይ ምናምን ይዘውኝ ሄዱ የሆነ ትልቅ ቤት ምናምን። አብራኝ ሌላ አንዲት ልጅ ነበረች። ከዛ በቃ የምትሰሩት እዚህ ነው አለኝ። ሰው ቤት ነው የምትሰሪው አለኝ። አስበዋል። ከዛ ነገር ደግሞ መታ እዚህ እንደገና ሰው ቤት፣ በቃ ማመን አልቻልኩም። ግን በቃ መቀበል አለብኝ ብዬ ራሴን አሳመንኩኝ። ገባሁ። የመጀመሪያውን ቀን አለቀስኩ። በቃ በጣም አለቀስኩ። ለምንድን ነው እንደዚህ የምፈተነው ምናምን ብዬ አለቀስኩ። ግን
ግን ቆይ ላቋርጥሽ ነው፣ የሰፈር ልጆች ነው ያመጡኝ ምናምን ብለሽ ነበር። ሰው ቤት እንደሚያስገቡሽ አልነገሩሽም? የሰፈር ልጅ እንዴት ነው?
ይኸውልህ ያመጣችኝ ልጅ ቪዛውን ብቻ ነው እንትን ያለችው እና ልጅቷ የነገረቻት office እንደምሰራ ነው። Office ውስጥ ብቻ ምን እንደምሰራ አላውቅም፣ ግን office ውስጥ እንደምሰራ ነው የማውቀው ስመጣ። ከዚህ የለም በቃ ምንም ያሉ የተባለው ነገር ምንም እንደሌለ አመንኩኝ። ስለዚህ ያለሁበትን ቦታ ማመን እና ነገ የተሻለ ነገር ይመጣል ብሎ ማሰብ ነው። ካልሆነ ትቼ መሄድ፣ ሁለት ነገር ነው ያሰብኩት። ከዛ ለ20 ቀን ሰራው እዛ ቤት እና ስራው ደግሞ የሚገርምህ kitchen ውስጥ ምግብ መስራት ነው እና ምግብን የአረብ ምግብ በጣም ከባድ ነው በቃ እና እጄ ስንጥቅ
የአበሻም አልሰራሽም በልጅነትም በእድገትም እንኳን።
እጄ ስንጥቅጥቅጥቅ ብሎ ምናምን 20 ቀን ሰራው። ግን ሰዎቹ ጥሩዎች ነበሩ እና የሳውዲ ሰዎች ነበሩ ምናምን። አበሻም ሰራተኛ ከዚህ በፊት ስለነበራቸው በደንብ ነው treat ያደረጉን ምናምን። በ20 ቀናችን ኮንትራታችን አለቀና ወደ company መጣን። አሁን ስመጣ በቃ እንደማልሰራ አመንኩ። ሄድኩኝ office አልሰራም አልኩት። አልሰራም ብዬ ለተወሰነ ጊዜ አስቀመጠኝ ምናምን እና መሳፈር ነው የምፈልገው ምናምን ብዬ፣ ከዛ ግን ትንሽ ቆይቶ ጠየቀኝ። ሲያወራኝ እንግሊዝኛ በደንብ እችላለሁ። ከዛ 800 ምናምን ሰራተኛ ነው፣ በቃ supervisor ትሆኛለሽ እዚህ አለኝ።
አበሻው ብቻ ነው 800?
800 አዎ። Cleaner እና house maid፣ supplier company ነው።
Manpower ነው።
ከዛ በቃ በ supervisor ነት መስራት ጀመርኩ እና 8 ወር ሰራው። ከ8 ወር በኋላ ያው በአንዲት ልጅ ምክንያት ጸብ ነበረ ምናምን እና ያው አልተስማማንም። ተከሳ ነበረ። እሷ ላይ መመስከር ነበረብኝ። እኔ ደግሞ በውሸት መመስከር አልችልም።
ከብዙ ጊዜ በኋላ ማለት ነው።
አዎ፣ ልጅቷን በውሸት ነው የከሰሷት። ከልጇ ጋር በፊት ተጣልተን ነበረ እና ግን ያው it's okay፣ ተላልፈናል። ጓደኞች ነበረን፣ ጓደኞች ሆነናል already ከልጅቷ ጋር። ግን ሲከሱ ያንንም ነገር አካተው ነው የከሰሱት እና በቃ ሙሉ ለሙሉ ውሸት ነው የተከሰሰችበት ጉዳይ።
ያን issue አነሱት።
ስለዚህ ግን እኔ እንድመሰክር ነው ፈለጋ። ይዘውኝ ሄዱ። አልመሰክርም አልኩ። አልመሰክርም አልኩኝ። ያው ተቀጡ ምናምን፣ company ውም ተቀጣ ምናምን፣ ልጅቷም ወደ ሀገሯ እንድትመለስ ተደረገ ምናምን። ከዛ እኔን እንደገና መልሰው house maid ነው የምልክሽ ሲለኝ አልሰራም ምናምን ብዬ በነጋታው ትኬት ተቆርጦልኝ ወደ ኢትዮጵያ ተመለስኩ።
ወደ ሀገር።
አንድ አመት ቆይቼ እንደገና ተመልሼ መጣሁ።
ሀገር ቤት።
አዎ። ስመጣ በሰዓቱ የ company ቪዛ አላገኘውም። በ house maid ቪዛ ነው የመጣሁት። ስመጣ ከዳማ ቪዛ።
ከዳማ free እንደሚባለው ማለት ነው።
ከዛ እሱን ቪዛ ይዤ የትም ቦታ መስራት አልችልም ነበር። ሱቅም ምንም መቀጠር አትችልም ማለት። ከዛ ደግሞ በሰዓቱ የከዳማ ቪዛ ወደ company ቪዛ መቀየር አይቻልም ነበር።
አይቻልም።
ስለዚህ ያንን አጋጣሚ መጠቀም ፈለግኩኝ። Driving license ማውጣት ይቻላል በከዳማ ቪዛ። ስለዚህ ቶሎ ብዬ driving license አወጣሁ። ከዛ እዚህ ሀገር ያሉ ስራዎች አሉ አይደለ? በ part time ም ሰው ቤትም full time ም እንደገና ኤግዚቢሽንም ምናምን እየሰራው ቆየው ማለት ነው። በተለይ ኤግዚቢሽን ብዙ ጊዜ customer ነበረኝ ምናምን፣ እሷ ጋር ሰራ ነበረ። ጥሩ ነበር የምትከፍለኝ ምናምን። እዛ እየሰራሁኝ የሆነ ሰዓት ስራ ጠፋ። ስራ የለም ነበረ። ከኮሮና በኋላ ያው ችግር ነበረ አይደለ? ስራ ሲጠፋ ያው ኃላፊነት አለ፣ ልጆች ምናምን አሉ፣ የግድ መስራት አለብኝ ምናምን እና ያለውን አጋጣሚ ተጠቅሜ የሆነ part time የምሰራበት የነበረ company ውስጥ የ pastry ቸኮሌት ምናምን company ነው። እዛው ወደዛ ወደ እነሱ transfer አድርጌ company ገብቼ መስራት ጀመርኩ ማለት ነው። እዛ almost አሁን 3 አመት ሊሆነኝ ነው እየሰራሁ። Assistant chef ነኝ አሁን ያለሁበት company እና አሪፍ ነው፣ በጣም ደስ የሚል experience ነው። አሁን ሀሳብ አለኝ፣ ከዛ አሁን የመውጣት ሀሳብ አለኝ እና ስወጣ almost resign አድርጌያለሁ። ግን ያው እና ወጥቼ በራሴ መስራት እፈልጋለሁ። ብዙ የሚያሰራህ እንትን ነው፣ ብዙ የሚያሰራህ ስራ ነው የ pastry እንትን፣ ኬክ ምናምን እዚህ ሀገር deliver ብታደርግ event ኦች ምናምን ሲኖሩ እንደዛ አስባለሁኝ። ከዛ ውጭ ግን ያው ወጥቼ ለመስራት ያሰብኩት፣ መጀመሪያ ያሰብኩት ነገር እዚህ ሀገር ብዙ ጊዜ ፕሮግራም ሲኖር ምናምን painting ብዙ የለም አይደል? የሀበሻ painting።
የሀበሻ painting የለም የለም።
ስለሌለ እሱን ነው ያሰብኩትኝ። ከዛ ወዲያውኑ partner ፈለግኩ ምናምን አገኘው እና አሁን እንደዚህ አይነት ስራ የመስራት፣ ለ company ዎቹ uniform logo ምናምን መስራት።
Print ማድረግ።
አዎ። ከልብሱን ከነ ሎጎ ማለት ነው።
ገባኝ።
እናቀርባለን። እና አሁን የማስበው የኔ የሀበሻ ነገሮች ነክ ነገሮችን print እያደረኩ መሸጥ፣ ቲሸርቶች፣ አሁን ሰርግ፣ bridal ምናምን ሲኖር፣ baby shower ምናምን ሲኖር እንደዛ እና ከዛ ውጪ የ surprise እንትኖች ሲኖሩ ሙሉ ፓኬጅ ምናምን ማዘጋጀት እንደዛ ነው ያሰብኩትኝ። እስካሁን አልጀመርኩኝም ሀበሾች ጋር መስራት፣ ግን አሁን የጀመርነው ለተወሰኑ ሰዎች እንደዚህ የ printing ስራ ምናምን እየሰራን ነው። እና የሚፈልጉ ሰዎች ሊያዙኝ ይችላሉ። ያሉበት ቦታ deliver እናደርጋለን።
በዚህ አጋጣሚ አድማጭ ተመልካቾቻችን እናንተም እንደዚህ ለ baby shower፣ ለ surprise ለማድረግ የምታስቡት ፕሮግራም ካለ contact ማድረግ ትችላላችሁ።
ቁጥሯን በዚህ ስር እናስቀምጥላችኋለን።
እናስቀምጥላችኋለን። Contact አድርጓት። ሪች ትባላለች።
አዎ፣ እንትን ላይ ያገኙኛል። ኢንስታግራም አለኝ።
Account አለሽ?
Account አለኝ፣ ፌስቡክ እና ቲክቶክ account ላይ።
ስለዚህ እነዚህን ሁሉ ቲክቶኮች ፊት ለፊት ታች ይቀመጥላችኋል።
እናስቀምጥላችኋለን።
እዛ እየገባችሁ contact ማድረግ ነው።
Okay፣ ወደ print ኡ እንምጣና print ኡ ምንድን ነው? ልብስ ላይ ነው ወይስ ምን ምን material ላይ ነው print የምታደርጉት? Clear ብታደርጊው።
እስካሁን ልብስ ላይ ነው። ቲሸርቶች፣ hoodie ዎች እና ደግሞ አሁን print ማድረግ ብቻ ሳይሆን ጥለቶች ምናምን መጥተው በራሴ ዲዛይን እያደረግኩ ማለት ነው ልብሶች ላይ መስራት እንደዛ ነው ማለት ነው።
ለምሳሌ የአበሻ ጥለት ሆኖ በጅንስም ላይ አሁን የራስታዎች ምናምን የሚያደርጉት አለ በብዛት፣ እንደዛ በጅንስ ላይ በምትፈልገው ቲሸርቱን material ኡን ራስ መርጠ ማለት ነው።
የአበሻ ጥለት
Okay፣ ገባኝ።
Customized ማድረግ ነው እኮ።
አዎ፣ እንደዛ አይነት ስራዎች እሰራለሁ።
ምርጥ ነው።
የሚፈልጉ ሰዎች ይዘዙ።
ሌላው ደግሞ የትንሽ ደስ ያለኝ አሁን ስንጫወት ከሰማሁት እዚህ ያልተለመደ ነገር ነው እንደዚህ ኮርስ መውሰድ። አንቺ እንደዚህ አይነት የተለየ ኮርሶች ይወሰድሻቸዋል?
አዎ፣ free ኮርሶች ወስዳለሁ መጀመሪያ ኦንላይን ላይ፣ ኦንላይን ኮርሶች።
አዎ፣ እንትን ላይ ቻሉ፣ ፌስቡክ ላይ ቻሉ ተመርቀሽ ምናምን።
አዎ።
ስለ እሱ እንድታወሪ ነው። ብዙ ሰው አልተለመደም እዚህ ብዙም።
አዎ፣ በአጋጣሚ ፌስቡክ ላይ search ያደረኩኝ እዚህ ሀገር እንደዚህ በ regular class እንዳለ አላውቅም። እንደዚህ ኦንላይን ኮርሶች እንዳሉ አውቃለሁ። Free ኮርሶችም paid አድርገህ የምትወስዳቸው ኮርሶች እንዳሉ አውቃለሁ። ግን እንደዚህ regular class እንዳለ አላውቅም ነበር እና ዝም ብዬ አዳረኳቸው። ከዛ አንዲት ልጅ ግን caregiver የወሰደች ልጅ ነበረች እና እሷ ደግሞ ነገረችኝ፣ እንደዚህ እንደዚህ አይነት ነገር አለ ምናምን፣ post አድርጋ ፎቶዋን አይቼ ነው። እየተማርሽ ነው ስላት አዎ አለች። እና በጣም ነው የገረመኝ። እንዴ አንቺማ already nurse ነሽ፣ ምን ያደርግልሻል ስትለኝ፣ no, no, no፣ የኢትዮጵያን document ኤን ይዤ መጥቼ እዚህ እንትን ለመውሰድ ሌላ process ነበረው እና እሱን ኢትዮጵያ ያልጨረስኩት ነገር አለ። COC በእኛ ጊዜ አልነበረም።
COC ፈተና፣
ያንን ነገር መውሰድ አለብኝ። ብዙ process ይፈልጋል። መሄድ አለብኝ ኢትዮጵያ። ለምን እዚህ እያለሁ ይህን ኮርስ አልወስድም? ሁለተኛ international certificate አለው።
Certified የሆነ ነው።
ቀጥታ ከ UK ነው የሚመጣው ሰርተፊኬቱ እና ይህንማ መውሰድ አለብኝ ምናምን አልኩ እና ቀጥታ ጀመርኩኝ ትምህርቱን ማለት ነው። እና regular class ነው፣ every week ነው class ያለው። ጨረስኩ።
ምን ያህል ጊዜ ይፈጃል?
Class ኡ 7 ወር ነው፣ ግን almost አንድ አመት፣ በቃ አንድ አመት።
ከባድ ነው። በስደት ላይ 7 ወር ራሱ መማር፣ 7 ወር፣ 8 ወር።
ብዙ cost አያደርግም ሙላ ማለት ነው።
ግን time cost ያደርጋል።
class ኡ እንዴት ነው class ኡ timing ኡ? እስኪ ተመልካቾቻችን
ከስራሽ ጋር አይጋጭም?
ከስራ ጋር እሺ፣ ከስራ ጋር ሰው ቤት ራሱ እየሰሩ ላሉ ልጆች በሳምንት የተወሰነ 2 ቀን 2 ቀን class ነው ያለው።
clear ብታደርጊላቸው።
ሰዓቱ ማታ ላይ ነው፣ ከስራ በኋላ ነው። መማር ይቻላል። የጠዋትም class አላቸው።
Okay። ሰዓትሽን አመቻቸሽ በሚመችሽ ሰዓት
ይችላሉ፣ ማመቻቸት ይችላሉ። እና ብዙ ኮርሶች አሉ ደግሞ አሁን እኔ መውሰድ የምፈልጋቸው ኮርሶች አሉ ከዚህም ውጭ ማለት ነው። ብቻ ብዙ cost አያደርግም። Experience ኡ ለዚህም ሀገር ብቻ አይደለም። አንዳንድ ጊዜ የምትማረው ነገር መስራት አለብህ የሚባል ነገር የለም አይደል? ራስህን update ታደርግበታለህ። Knowledge ነው በቃ አይደል? የተሻልክ ሰው ትሆናለህ ስትማር።
የተለያየ ነገር እያወቅሽ ነው የምትሄጂው።
የሆነ ነገር add እያደረግ ነው። ከዛ በኋላ ደግሞ የሆነ ቦታ ላይ ስራ ቢጠፋ የሆነ ቦታ ላይ መስራት ይችላል።
Optional ትሆኛለሽ።
Option አለ በቃ አንተ አልችልም የምትለው ነገር አይኖርም። እኔ አሁን እንዳልኩ ነው፣ የሆነ ነገር እንትን ሲል ወደ የሆነ ነገር shift ታደርጋለህ። ጸጉር ቤት ከፍቼ ሰርቼ አውቃለሁ።
አገር ቤት ነው።
ሀገር ቤት።
ቤት፣ አዎ። እዚህም ሀገር መጥቼ ቤት ለቤት post አድርጌ ምናምን ቤት ለቤት እየዞርኩ ሰርቼ አውቃለሁ። ጸጉር ቢዝነስ ነው አይደል?
ጎበዝ ነሽ በጣም።
Optional መሆን አለብህ የሆነ ነገር። አሁን እኔ እንዳልኩ ሼፍ ነኝ አይደለ?
ልክ ነሽ።
አሁን almost 3 አመት experience ትምህርት ቤት ብማረው full chef ነው የሚያደርግ አይደል?
ግን ትምህርት ቤት እኮ ብትማሪ እንደ experience አይሆንም።
ግን
ግን የትኛውም አንተ አሁን እሷ በሼፍነት በጣም experience ብትሆን በትንሽዬ ወራቶች ኮርስም ራሱ ወረቀት ደግሞ ቢኖር አሪፍ ነው።
ወረቀት አሪፍ ነው። እና አሁን ታውቃለህ፣ እኔም ኮርስ ተምሬ ነው ወደዚህ ስራ የገባሁት። Editing፣ professional editing ተምሬ ነው እዚህ ውስጥ የገባሁት እና ስራ ላይ ስትገባ ነው በደንብ የምትማረው።
የሚታወቀው።
እኔ አሁን 10% አይሆንም እነሱ ያስተማሩኝ ማለት ነው።
Practical ኡ አሪፍ ነው።
ግን እዚህ ስራ ስትሰራ የሚያጋጠሙ ችግሮች አሉ። እነሱን ለመፍታት የምትሄድበት ርቀት አለ። በየቀኑ በድግግሞሽ ነው በደንብ more እንትን የምትለው። እነሱ basic ነገር ያስተምረዋል። ወረቀቱ of course ይጠቅማል፣ ግን experience ን የመሰለ ነገር የለም።
ይጠቅማል። ወረቀቱ የሆነ እንደ አንገት ማስገቢያ ትቆጥ ትሄደውና ዋናው ፈተና ላይ ይጠቅማል
ወረቀቱ
በጣም አስፈላጊ ነገር ነው።
practice ኡ።
በጣም አስፈላጊ ነው ማለት በምን ይታወቃል?
እውነት።
የግድ ሄደህ ቦታው ላይ ሰርተህ እስካላሳያቸው ድረስ መጀመሪያ የሚያዩት ወረቀት ነው።
ወረቀቱ ነው።
ወረቀት ወሳኝ ነገር ነው። አሁን መማር እፈልጋለሁ። ያው full chef መሆን እፈልጋለሁ። አንድ እንትን ነው አይደለም፣ ዲዛይነር መሆን እፈልጋለሁ።
Specialize ታደርጊዋለሽ እያንዳንዱን ነገር።
አዎ፣ የምትፈልገውን ነገር ጊዜ ነው የሚጠብቀው እንጂ የሆነ ጊዜ ታደርገዋለህ።
ልክ ነሽ።
ገባ? አሁን እኔ ህልሜ አይደለም ሼፍ መሆን፣ ግን በሆነ አጋጣሚ አጋጣሚውን ግን ተጠቅሜዋለሁ። በቃ አሪፍ ነው። አሁን እኔ ቢያንስ ለራሴ ጥሩ ነገር መስራት እችላለሁ። ወጥተህ እንትን ገንዘብ ባያስገኝልህም ነገር ግን ገንዘብ ሰራበታለሁ።
ልክ ነሽ።
Of course ሰራበታለሁ።
እንደ እንትኖች መሆን አለብን እኛ አበሾች፣ እንደ ህንዶች አይተህ ከሆነ በብዛት ብዙ አይነት ኮርስ ይወስዳሉ፣ ብዙ አይነት ሰርተፍኬት አላቸው። እንዲህ ይዞ ሄዱና ኢንጂነር ነህ አለኝ፣
እየመዘዘ ማውጣት ነው።
Electrician ነህ አለኝ፣ technical ኡንም academical ኡንም ሁሉም ስላላቸው አንተ ጠይቅ ብቻ ይመጀረጥልሃል። እንግዲህ እንደዛ መሆን አለብን።
ይሉሃል። አሁን እዛ ትምህርት ቤት በጣም ብዙ ኬንያዎች ብዙ ናቸው በጣም። እና አንድ እንደውም አበሻ ሰምቻለሁኝ፣ አማርኛ ስታወራ ሰምቼ ደንግጫለሁኝ ስልክ እያወራች። እና በቃ አንድ አበሻ ነው ያየሁት። ከዛ graduation ቀን ምናምን አበሻ ኢትዮጵያዊ ነሽ ምናምን ብለው ኢትዮጵያዎች እኮ አይመጡም ምናምን እንደዚህ ሲሉኝ በጣም ነው የተናደድኩት። ምክንያቱም እዚህ ሀገር በጣም ተምረው የመጡ ብዙ ልጆች አውቃለሁ። በጣም ጥሩ ጭንቅላት ያላቸው ልጆች እዚህ ሀገር ያሉ ነው ያውቃለሁ። አብሬያቸው
ይመስለኛል። ያው አበሻ ያለብን ሀጃም ነው መሰለኝ፣ ወደዚህ ነው ወደዛ እንዳናይ አስሮ የሚይዘን ነገሮች አሉ በብዛት ይመስለኛል።
አይ ግን Lifestyle ኡም እኮ ነው።
እንደዛ ነው።
እቺ አሁን መጀመሪያ squeeze አድርጋ ነው የምትቀበልሽ።
Lifestyle ም
እንዲና እንዲህ ብለሽ ከማለትሽ በፊት እዚህ ጋር በየሆነ በኑሮ busy ታደርግሻለች።
ምን አለ መሰለ፣ በቃ ሁሉ ነገር አለ እኮ። አሁን ለምሳሌ ሁለት ልጅ ብቻ ማሳደግ it's not easy አይደለ? ሁለት ልጅ እያሳደግኩ ነው። ቆንጆ አድርጌ ነው የማሳድገው ልጆቼ። በቃ ኃላፊነት ተሰምቶኝ እንደ እናት አሳድጋለሁ። ሁለት ልጅ እያሳደግክ ገንዘብ ለሌላ ነገር ማውጣት አትፈልግም። የምትፈልገው የሆነ ነገር በቃ save ማድረግ ምናምን፣ save ማድረግ አሪፍ ነገር ነው። ግን ራስ ላይ መስራት ደግሞ ነገ የተሻልክ ሰው ትሆናለህ። የተሻለ እየተፈለገ ለምሳሌ ጉልበት ይደክማል።
Upgrade ማድረግ አለብሽ። Status
አሁን ለምሳሌ ሰው ቤት የምትሰራ ከሆነ ጉልበት ይደክማል የሆነ ቀን።
ልክ ነሽ፣ ይደክማል።
አዎ፣ የዛኔ አትፈለግም።
አትፈለጊም። አዎ።
የምሬ ነው። አሁን sales ምናምን ረጅም ዓመት አትሰራውም። Sales የሆነ እድሜ ላይ ስትደርስ እንትን ነህ አንተ ራስህን ነው እንትን የምታደርገው አይደል?
ይከብዳል።
ውበት ምናምን እየቀነሰ ይመጣል ብዙ ነገር።
ሲያዩት ቀላል ይመስላል sales ራሱ፣ ግን በጣም በቃ በሽታ የሆነ ስራ ነው።
በዛ ላይ የምትቆመውስ እኔ ሱቅ ሰርቼ አውቃለሁ፣ ሰርቼ አውቃለሁ።
እኮ እሱ እኮ ነው። ከባድ ነው።
እንትን ምንድን ነው ይሄ የቻይና ሞል ሰርቻለሁ እና በቃ ረጅም ሰዓት ነው የሚቆመው። በጣም ከባድ ነው። ግን በቃ ከተማርክ ደግሞ ትንሽ ሰዓት ሰርተህ ገንዘብ ማግኘት
ማግኘት ትችላለህ። የሆነ ሰዓት ላይ suffer ብታረግም መጨረሻው ያምራል።
ስለዚህ ይቻላል። በቃ ገንዘብ ቤተሰብ መርዳት ምናምን እየረዳህም ግን
ራስሽ ላይም invest ማድረግ።
ራስ ላይ መስራት ይቻላል። እኔ በጣም ነው ደስ የሚለኝ። አሁን ሰዎች ማለት ምን ሰርታ ነው፣ like ምን አግኝታ ነው፣ ምን አላት ሊልህ ይችላል እኮ። እኔ ራሴ ላይ እና ልጆቼ ላይ ነው የምሰራው እና ነገ የተሻልኩ ሰው ብቻ ከሆኑ የሆነ ቦታ ላይ stuck ካደረጉ ሰዎች ጋር ራሴን compare አላደርግም። የተሻልኩ ሰው ነኝ ብዬ እንዳስብ ግን ያደርገኛል።
ዳሞም የሆነ ድፍረቱም ይፈልጋል፣ Commitment ይፈልጋል።
ልክ ነህ።
አሁን አንቺ ድፍረቱ ባይኖርሽ አይ ተማርኩትም አልሰራበት ከሆነ ለምን ብዬ ብር አወጣለሁ፣ ለምን ወጪ አወጣለሁ፣ ለምን ጊዜን አቃጥላለሁ ትላለህ።
ይፈልጋል።
ያንን ራሱ ገፍተሽ መውጣቱ ራሱ አሁን ለሚኖርሽ success ትልቁን ሚና የሚጫወተው እሱ ነው።
አይ ተማሩ፣ የእውነት ተማሩ።
ውሳኔ።
በጣም ሙያ በቃ የሚፈልጉትን ሙያ ተምረው ወረቀት ሲኖራቸው የትም ቦታ ትፈለጋለህ።
መማር አዎ ጥሩ ነው።
አሁን በሙያ መስራት እችላለሁ።
ቀጣይ በምን ለመማር አስበሻል? ያው
ቀጣይ designing እማራለሁ።
አሁን ቅድም ላልሽው related ይሆናል
Designing፣ ልብስ ምናምን ነው ዲዛይኑ።
አዎ፣ designing።
Okay፣ ከፋሽን ጋር ማለት ነው።
ፋሽን እማራለሁ። እሱን መማር እፈልጋለሁ። ከዛ management መማር እፈልጋለሁ።
Management ማንኛውም ሰው መማር ያለበት ነው። አይደለም company ኖሮ ህይወትን ራሱ
ህይወትን manage ለማድረግ
management መማር አለብህ።
Management እማራለሁ።
ቅድም ግን መጀመሪያ ስንጀምር ስለ ሙዚቃ ምናምን አውርተን ነበር።
ድላት ነበረው ቀደም።
ካፍ ላይ ወሰድኩ።
ዝም ብለህ የምትቀማው ነገር አዎ።
ልስጥህ ልስጥህ ግድ የለም።
አይ፣ እኔ ለመጀመሪያ ጊዜም ሳውቃት ዮኒ ማኛ I think YouTube ላይ ገብታ YouTube ላይ ወይ ምናምን video call ነገር ነው እና እዚሁ ተለቆ ነው ያየሁት።
አይ፣ ጠይቃት፣ አዎ። ጠይቃት፣ አዎ። ከሱ ከዮኒ ማኛ ጋር።
Live ነው። I think yes፣ ኢንስታግራም።
በጣም familiar ነኝ።
ኢንስታግራም ላይ እና አስቴርን ውጠሽ ነው ምናምን ይላት ነበረ።
ኧረ። ከዮኒ ማኛ ጋር?
አዎ፣ ከዛ በኋላ እኔ እንደውም ፈልጌ እንትን ያደረገው friend request ላኩላት። እንደውም አወራን፣ በቪዲዮ ጉዳይ በምናምን አወራን። የአስቴርን ዘፈን ብትዘፍንልን ምን ይመስላል?
Damn ብሎ ነው የሚጀምረው እሱ ራሱ damn ብሎ ነው የሚጀምረው።
አስቴርን ውጣ ነው ምናምን ሲል ነው የሰማሁት እና በጣም ኳታሮና ደግሞ እኛ ሳናቃት ዮኒ ማኛ ከዛ ሲያቃት አስቧል።
ቀላል እንዲህ እኮ ነው። አሁን እኮ ምንድን ነው የሚባለው? ንጉስ በሀገሩ አይከበርም።
አይከበርም።
እውነት ነው። በቃ ነበረኝ ሰው ነኝ።
እዚህ ሳናቃት ምንም ሳንል
ሙዚቀኛ የመሆን ህልም የነበረኝ ሰው ነኝ። ግን በቃ በሁሉ ነገር I don't know፣
አልነቃሽም? አልነቃችም።
እዚህ ምንም አልሞካከርሽም? እስቲ እዚህ ምንም አልሞካከርሽም?
እዚህ ሀገር አሉ፣ እዚህ ሀገር by the way አይደል ባንዶች አሉ የምታውቃቸው እና ከእነሱ ጋር ያው አገኛቸውና እንዘፍናለን። ግን እንደዚህ ወጥቼ ምናምን ሰርቼ አላውቅም። Event ኦች ኖረው ጋብዘውኝ ምናምን ያውቃሉ። ግን
ዘፍነሽ? እኔ ግን በብዛት አንዴ መድረክ ከተረገጠ በቃ አልቆ ብትለይም በንጋታው ሌላ system ውስጥ ትገባለህ። በዛው በዘፈን mic ይዘሽ እዚህ ህዝብ መሀል ወይንም እንግዶች መሀል አልዘፈንሽም?
አልዘፈንኩም። አልዘፈንኩም እዚህ ሀገር።
Event ላይ ተጋብዘሽ አታውቂም?
በጣም በቃ ደጌ የሚባል ልጅ አለ እዚህ ሀገር፣ በጣም በቃ እሱ እንደውም በጣም በቃ ብሎኝ ብሎኝ ደክሞት የተወኝ ይመስለኛል። በቃ ግን እሱ ከተገናኝተን አብረን ምናምን እንዘፍን ነበረ ምናምን፣ ግን እንደዚህ ወጥቼ ፕሮግራሞች ነበሩ እዚህ ሀገር ብዙ አይደለ በኤምባሲ በኩል የሚዘጋጁ።
እኮ community ም ኤምባሲ ሲያዘጋጅ ታዲያ አይ እንደዚህ የተደበቀ ተሰጥኦ ያላቸውም እኮ እንደዚህ አይነት ነገር ሲገኝ ቢጋበዙ።
እኔ ሄጄ
የአስቴርን ዘፈን አሁን ልዘፍንላችሁ ነው ብላለች።
ዮኒ ማኛ አስቴርን ውጠሽ ነበር ካለ እንግዲህ እኛም መስማታችን አይቀርም ማለት ነው።
ብላለች። አይኔን ትጨፍናለህ እና ማለት እሺ፣ እንዳታፍሪ ነው አይናችን።
ተደራሽነቱ እንዲቀጥል ደግሞ subscribe ብታረጉ ዘፈኑም ይዳረሳል።
Subscribe
ለእኛ ባይሆን እስቲ ለእሷ እንኳን subscribe አድርጋችሁ
Subscribe አድርጉ። በቃ በጣም ማደግ ያለበት
ዝም ብለው እያዩ ነው እንጂ subscribe እያደረጉ አይደለም።
Subscribe አድርጉ፣ comment፣ like፣ ከዛ ደግሞ share እያደረጋችሁ አይደለ?
Share።
ታዳጊዎች ነን። ያው እንግዲህ Subscribe እንዲያደርጉን ወይ እንደ ገና ታዳጊዎች ነን ስትል ከህጻንነት ጋር ይገናኛል።
አበረታቱን።
ወይ አውራ ጣታችንን እየመጠብጠጥ ጉጉጋጋ የምንል ከሆነ እንላለን።
ጀማሪ ነን፣ ጀማሪ
እንደዛም ከተፈለገ ማለት ነው።
ጀማሪ ነን በሚለው።
ጀማሪ ነን። Subscribe እያደረጋችሁ
ውስጥ የመጀመሪያ ፖድካስት ነው። በቃ በጣም እናበረታታቸው ይገባል።
አሻሽሉን።
Thank you ብላ እንትን ልትቀይር ማለት ነው።
Subscribe አድርጉ።
ዳይ ወደ ዘፈኑ።
ዘፈኑን አልተው ነውም እንግዲህ። አይ ግን more የማንን ነው ይበልጥ ከመጀመሪያ ጀምሮ የዘፈንሽው ወይንም inspire ያደረገሽ ዘፋኝ? ያው ከሴቶች ነው የሚሆነው።
እኔ ከልጅነቴ ጀምሮ በቃ አስቴርን በጣም ነው መወዳት እንዳልኩ በጣም ወዳታለሁ አስቴርን። ከዛ ደግሞ ያው በእኛ እድሜ የነበሩትን በእኛ በዛ 90s ላይ የሚደመጡ ዘፈኖች ነበሩ አይደል? እነሱ ነው ሰማ የነበረው። ግን የድሮቹንም ዘፈኖች
የነ ቨርጂኛ አብሮ አደጌ።
አዎ፣ እነ
እረፍ አረፍ፣ ቆይ ቆይ ቆይ፣ እረፍ።
እኔ እኮ አለኝ እኮ ተሰጥኦ እኮ። አይ እኔ እኮ ዘፍን ነበር፣ ግን ግጥምና ዜማ የሚሰጥ ጠፋ እንጂ።
ዜማ
በቃ አብረን ነው የምንዘፍነው።
ከገባሁት አላቆምም። ጆሮውን እየያዝክ ነበር ወደ ቤት የምትሄደው የኔን ድምጽ ብታይ። እስቲ ታዲያ ምንም የምትይልን ነገር የለም ከአስቴር? ወደሻትማ እንዲህ ዝም ብለሽ አትሄጂም እኮ።
ከዘፈንኩ በጣም ቆይቻለሁ።
ችግር የለም።
ግድ የለም አሟሙቂብን።
እኛም ከሰማን ቆይተናል።
እኛ ጥሩ አድማጭ ነን። ይኸው እያዳመጥን ተመልካቾቻችንም ያዳምጣሉ።
ብዬ ነበር።
ሀሳብ አስተያየታችሁንም ስጧት፣ አበርቷት። ድምጿ ቆንጆ ደግሞ አበሻ comment ስለመስጠት ችግር የለውም። ድምጿ ጥሩ ከሆነ የሚሻሻልም ነገር ካለ ይንገሯት፣ እኛም እንነግራለን። አብረን እናዳምጥ። አ? ሳለው ጆሮውን በደንብ፣ አይንን ትጨፍን ነጋ። እስቲ እንስማ።
ይህም ሀገር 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 ይላል ሀገር የሀገረ ብርቁ አሁንም ሀገር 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 አለኝ ሀገር የሚታይ ብርቁ፣ ሰላም ለኢትዮጵያ ለውዲቷ እናቴ፣ ካለሁበት ቦታ ይድረስሽ ናፍቆቴ፣ ካለሁበት ቦታ ይድረስሽ ናፍቆቴ፣ የአገር ፍቅር ስሜት ልቤን እያራደው መጥቼ የማይሽ ሀገሬን መቼ ነው? መጥቼ የማይሽ ሀገሬን መቼ ነው? ይህም ሀገር ሀገር እያለ ይቀጥላል።
Wow!
በቃ ልሂድ አሁን፣ በቃ ልሂድ ያስብላል እኮ በእናትህ ደስ ይላል በጣም በጣም። አንቺ ትችያለሽ፣ በእውነት ትችያለሽ። የአስቴርን ውጣ ነው ቢባልም ያስብላል።
ያቺን በላታ ትችላለህ የሚለው።
ትችላለህ አጨብጭበናል ያለ ግን በጣም ደስ ይላል። ጎበዝ ነሽ በጣም።
ተያይዞ ማለት ነው። ለምን ሙዚቃ አላወጣሽም?
አላቅም እውነት እሱን ጥያቄ አሁን መመለስ ራሱ ይከብደኛል። ምክንያቱም ብዙ opportunity ነበረ። ብዙ ታዋቂ ሰዎች ጋር ተገናኝቼ አውቃለሁ። ብዙ ግጥምና ዜማ ደራሲዎች ጋር ባሳየህ ኢንስታግራሜ ላይ በስነ ስርዓት የሚያቀናብሩ ሰዎች ጋር አውርቻለሁ። ግጥም ሊሰጡኝ ከነ ብስራት ሱራፌል ጋር ምናምን ብዙ ሰዎች ጋር አውርቻለሁ ምናምን፣ ግን ኢትዮጵያ ሄጄ ሁላ ሳላገኛቸው ነው የመጣሁት። ምክንያቱን አላውቀውም፣ ግን ብቻ
አይ ኢትዮጵያ
ትንሽ የምልህ አሁን ይሄ እኛ አሁን እየተለመደ ያለው እንዲሁ የማትሰማው ግን ስቱዲዮ ውስጥ የሚሰሩ ድምጾች አሉ ብዙ።
Cover?
No, ስቱዲዮ ምንም ዘፈን አሁን እኔን አስበኝ ስቱዲዮ ውስጥ ብሄድ ይሰሩልኛል በደንብ። ግን ይሄን ድምጽ ይዘህ ደግሞ አስበው እነሱን ራሱ ምን ያህል ስራ ሊያሰራቸው እንደሚችል። በቃ organic የሆነ ድምጽ አለ፣ ጉሮሮ አለ፣ connection ብቻ ነው የሚፈልገው እኮ።
ውይ አሁንማ በቃ
አይ እድሜ እንትን አይልም። የሆነም ስራ ላይም ልትሆኝ ትችላለሽ፣ ግን contact አድርገሽ የሆነ serious የሆነ በ single መተሽ ከዛ እያልሽ ወደ አልበም ብትሄጂ ትችላለሽ። ግን ከ single አንድ cover ምናምን ቢኖር ምርጥ ነው።
By the way ሰርቼ አውቃለሁ እንዳልኩ የሆነ ኦሮምኛ ዘፈን ሰርቻለሁ ምናምን የራሴን ክሊፕ ሰርቻለሁ።
ክሊፕ የተሰራ ነበር ከዚህ በፊት? ኧረ።
ክሊፕ ሰርቻለሁ።
ምን የሚል ዘፈን ነው?
ረጅም ጊዜ ነው።
የቆየ ነው በጣም፣ ፈልገን እንድናየው እኮ ነው።
አታገኙትም።
ኧረ ግን በፊት ሰርታም አሁን ሳትሰራበት በእንደዚሁ አንዳንዴ vocal እኮ በሰራው ቁጥር ነው እንትን የሚለው፣ ግን አለመበላሸቱ ራሱ ተፈጥሯዊ መሆኑን ያስታውቃል።
አይ መሰለኝ ወይ ሽንት ቤት አንቆራቁራለች።
ቁጭ ብላማ ሻወር ቤትም ቢሆን ምናምን።
አዎ ውይ በቃ ስራ እየሰራሁ ምናምን አንጎራጉራለሁ።
ሻወር ቤትም አይ ለግልሽ ብቻ ሆና ወደ ሌላው ሰው ጆሮ ለማድረስ ነው።
አዎ ግን ቲክቶክ ላይ በጣም በስነ ስርዓት ላይ እየገባው ምናምን ብዙ እንደዚህ ድምጽ ያላቸው ልጆች ምናምን እያስገባው ምናምን ዘፍናቸው ነበር። የሆነ Idol ራሱ ተወዳድሬያለሁ፣ ቲክቶክ ላይ ነበር Idol።
እኮ ቲክቶክ ላይ የነ I think ሚኮ ማይክ ነው።
ተከፍሎኛል።
ኧረ።
የነ ሚኮ ማይክ ሳይሆን ሌላ ነበረ፣ እንችላለን የሚል page ነበረ።
አሁን ደግሞ platform ኡ ምቹ ነው ለእንደዚህ አይነት ለመውጣት ጎልተ ለመውጣት።
ተሸልሜያለሁ ታውቃለህ።
አረ ታዲያ እንዲህ ሽልማት አሁን በደንብ አላነሳሳሽም?
አዎ።
ወጥረሽ መሄድ ነበረብሽ።
አሁን ምንድን ነበር የመጀመሪያው ሽልማት ነጠላ ዜማ ሊሰሩልን ነበረ። ግን በአጋጣሚ ያው እኔ ኢትዮጵያ አይደለሁም። ስለዚህ እኔ ነበርኩኝ ማሸንፈው፣ ግን ያው ሌላ ኢትዮጵያ ላለ ልጅ እሱ እንዲያወጣ ተደረገና እኔ ገንዘብ ሽልማት ተሸለምኩ።
አንቺ በቃ በጥሬው አድርጉልኝ ብላ ነው ማለት ነው። በነጠላ ጥሬው ይቅደም ነው።
አዎ እና እንደዛ
አይ ግን ትንሽ ሄድ ብትይበት በጣም አሪፍ ነው። ድምፅሽ ቆንጆ ነው እውነቱን ለመናገር። ታዲያ ትድገምልን ሌላ?
አንድ የቴዎድሮስ ታደሰን።
አይደል? አሁን ደግሞ እየተለመደ ነው። ሴቶች አይተህ ከሆነ በብዛት የወንዶችን ደግሞ ያምራል ታውቃለህ።
እየቀየሩ አዎ።
አሁን ወንዱ እንዲህ እያለ ለሴቷ የሚዘፍነውን ሴቶቹ ራሱን ዘፈን ወደ ወንድ ቀይረውት ማለት ነው የሚዘፍነው አሉ። ግን እስቲ ካለሽ ባይቀየርም ራሱን እስቲ በሴት ድምፅ እንስማ።
የመጨረሻ አናስቸግርሽ።
አንድ የወንድ ዘፋኝ ማንን ታደንቂያለሽ?
ተቀባይ ካለ
በነገራችን ላይ
ቴዎድሮስ ታደሰን በጣም
ይቀበልሻል እሱ።
እኔ ገንዘብ ነው መቀበል የሚመቸኝ። ድምፅ የለም እኔ ጋር ምንም ድምፅ።
እሺ።
እግዚአብሔር እንዳወራበት አድርጎ ብቻ ነው የፈጠረኝ።
አምናና ካቻምና ወድጄ ነበረ፣ አይ ወድጄ ነበረ፣ ዘንድሮ ብሶብኝ ሳይሻለኝ ቀረ፣ አይ ሳይሻለኝ ቀረ፣ ተጎዳብህ ልቤ አንተም ባፈቀረ፣ አይ አንተም ባፈቀረ። እንግዲህ እኔም ካላገኘው የመውደድ አቻዬን እኔ እንደምን ልሁን ብቻዬን? እንግዲህ እኔም ካላገኘው የመውደድ አቻዬን እኔ እንደምን ልሁን ብቻዬን? ያቀባብራሉ ወይ በናፍቆት ወዳጅን ቢሰጡት ፈተና፣ ናፍቆቴ በናና በናና አጫውተኝ እንደኔ ሁንና እያለ ይቀጥላል።
ጀግና።
በጣም ትችያለሽ። የምር እንዴት ነው? ሀሳብ አስተያየታችሁን ስጡን፣ ለእሷም ስጧት ያለውን ነገር። ግን በጣም በእኔ በኩል በጣም ምርጥ ድምጽ ነው ያላት።
አይ ገራሚ።
አንደኛ በእውነት።
አንደኛ።
አንዳንዴ talent ኡ ኖሮ ይዞ ቁጭ ሲል ደግሞ ሰው የሆነ አለማድረስ ሰው ጋር ትንሽ ይከብዳል።
እስኪ እንግዲህ
ለዛ connection ቢኖር ከሰው ጋር አሪፍ ነው። እዚህም ያሉ ሰዎች ካሉ ሀገርም ካሉ አንቺም አልሄድሽበትም መሰለኝ seriously።
Seriously በጣም እንዳልኩ ነው።
ብትሄጂበት?
አሁን እነ ዮኒ ማኛ ምናምን ራሱ በቃ እኔ እንደዚህ ያደርጋለሁ ምናምን የሚል ሰው አለ። በ financial ችግር ምናምን ማልሰራ ነው የሚመስላቸው እና እንደዛ ምናምን የሚሉኝ ሰዎች አሉ። ግን እኔ የኔ እንትን ድክመቴ ነው በቃ።
ሙቀቱ ይሆናል።
አይ የሆነማ የሆነ የሚያስረሳን ነገርማ አለ፣ ብዙ ነገር አለ የሚያስረሳን። ግን ያው ነገሮች ሲመቻች ትንሽ ደግሞ የሆነ commitment ኖሮሽ፣ በሌሎች ዘርፎች commitment ኡ አለሽ እያየንም ነው በቃ የምትወስጃቸው ነገሮች። ግን አሁን በዚህ በ art ኡም ስራ ትንሽ ገፋ ብታደርጊበት የተሻለ ነገር እንሰማለን ብለን
አደርጋለሁ።
ተስፋ እናደርጋለን።
እናስባለን። ከዚህም ዘፈን ክሊፕ ይለቀቅልን እስኪ ከኳታር ምናምን፣ ከዱባይ ብዙ ሰው ለቀዋል። ከሌላም ሀገር ከኳታር ይለቀቅ።
ክሊፑን Production
ኤላ ኤላ ኤሉማን ይላል። Wagwan በላት እንጂ አንተ።
እንሰራዋለን።
እ? ግድ ነው።
ፖድካስት ወደ production።
አቅሙማ እኮ አለው እንጂ ግን አንተም ስራ አንተም ስራ እምቅ አንተም እምቅ ነገር አለህ፣ ግን እንዲሁ ማውጣት ትፈልጋለች።
እኔም እንዳንቺ ነኝ፣ እንዳንቺ ነኝ። አዙሮብኝ
ይናደድብኝ በቃ።
ያለ መገጣጠም ነው።
እና ቤላን production በኩል።
አሪፍ ነው፣ ደስ ይላል።
So ፕሮግራማችን እየቀጠለ ነው። አሁን ወደ ምንድን ነው የምንቀጥለው ወንድም አለ?
ወደ game እንሂዳ።
ወደ game።
ወደ game እንጫወት። ምንድን ነው የዛሬው game ኣችን? እንደ ባለፈው ሳምንት ማለት ነው። ጥያቄ almost ተመሳሳይ ጥያቄ ነው፣ እንጠያየቃለን። የባለፈው እንግዳችን መስኪ ነበረች። ከእሷ ጋር እንደ የመጀመሪያ ነው የተጫወትነው game። አሁን ሁለተኛው ነው ከአንቺ ጋር። ጥያቄው ተመሳሳይ ቢሆንም ግን ያው ከተለያየ ሰው ጋር ነው፣ ልዩነት ይኖራል።
የተወሰነ ለየት አድርገነዋል።
እና ከመለሽ ያው መለሽ ነው። ለአድማጮቻችን አድማጭ ተመልካቾቻችን መልሳለች ማለት ነው። ካልመለሰች ደግሞ ቀጭን በጣም የምታቃጥል ቃሪያ አለች እዚህ ሀገር፣ chili ይሏታል፣ የህንዶች chili። የአበሻው በስንግ የሚሰራው አይደለም። አብዛኞቻችን እዚህ ካታር ያለን እናውቃለን። ማንኛውም አረብ ሀገር ያሉ ሰዎች የሚያውቁት ይመስለኛል። እና እሷ ቃሪያ ናት። በሻይ ነው የሚያከፋው። ደግሞ ክፋቱ ትንሽ ከሻይ ጋር ሲሆን ያቃጥላል። የማህሙድን እናዘፍናታለን። እሷን ቃሪያ ከበላች እሪ ብሎ የሚዘፍነው አለ። አቤት አቤት አሽካሩ አሽካሩ።
So ምንድን ነው ያዘጋጀው? እስቲ።
ያው ሻይ በቃሪያ ነው። ገንፎ በቃሪያውን እንዴ እንቀይለው እንዴ?
ጥያቄውን ምናምን
ገንፎ በቃሪያውን እንዴ? ሻይ በቃሪያ ነው እንጂ ሻይ በቃሪያ ነው።
ተመልካቾቻችን እንግዲህ ፕሮግራማችን እንደቀጠለ ነው። የ game ጨዋታችን ይቀጥላል። የመጀመሪያውን እጣ ካንተን ጀምራ።
አይ እንግዳ ክቡር ነው። ከእንግዳ እንጀምር።
እናሳያት። አይ ሰርቶ ማሳየት የሚባል ነገር አለ። ገብቷል።
Okay።
እኔ እኮ ቃሪያ እዚህ ጋር አስቀምጣችሁ እያስፈራራ
ጥሬ ስጋ ያስቀመጥን እኮ ነው የሚመስለው።
አብሽር፣ ሂድ።
ከኔ ልጀምር?
ይሻላል።
አስይዡ አስይዡ።
ላርክ።
ግን እኮ ከቀኝ ነው የሚጀመረው። እንዴት
እሺ፣ ችግር የለውም፣ እጀምራለሁ።
ከቀኝ ነው። ከአንተ ጀምር።
ዋናው ላፍ ነው እንዴ፣ እጀምራለሁ።
ጎሽ።
ጥሩ ሰው
ሪች
ቅድም ሲጠቀልል ግን ጠርጥሬ ነበር። አሁን አንዷ ትለያለች። አውቆ የሆነ ያረጋት አላውቅም።
ተመሳሳይ ነው።
እሺ።
ተመሳሳይ ነው።
እንግዲህ እቺን አንስቻለሁ።
የፈጀ የፍጅ ብለህ ዱቅ ማድረግ እኮ ነው።
ጥያቄዎቻችን እሺ፣ ጥያቄው ምን ይላል? ለኢትዮጵያ ሀገራችን ጸሎት ታደርጋለህ። እናንተ ሁለታችሁ አሜን ትላላችሁ።
እሺ።
እሺ፣ ሀገራችንን ሰላም ያርግልን።
አሜን።
አሜን።
አድጋ ተለውጣ እንያት።
አሜን።
አሁን ተሰደን እንደሄድን የእኛ ተራ ደርሶ ደግሞ ሰው ተሰዶ እኛ ሀገር የሚመጣበትን ጊዜ ያምጣልን።
ወደ ኳታር?
ወደ ኢትዮጵያ ነው እንጂ።
Okay።
ከፊል ትሆናለህ። ምን ሆነህ ነው?
ከዛ አይ ወደዚህ የምትል መስሎኝ ነው።
ከፊል No አይደለም። እኛ ተሰደን አሁን እዚህ እንደመጣን ሰው ደግሞ ተሰዶ እኛ ሀገር ይምጣ።
ወደ ኢትዮጵያ ነው።
ወደ ኢትዮጵያ ነው።
አዎ፣ እኛ ሀገር ስትል ኳታር ስለሆነን ወደዚህ ይምጡ የምትል ነው የሚመስል።
No አይደለም። ከፊል ትሆናለህ እኮ አንተ ምን አስበህ ነው?
እሺ፣ አሜን።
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 አንቺም ከፊል ትሆኛለሽ። ሼካሪች ትባያለሽ እዛ እ? አስባል ሼካሪች።
ከፊልነቱ ቀርቷል። በጽዱ በኮነኑኝ ነው የሚባለው። ጽድቁ ቀርቶ በጽዱ በኮነኑኝ። ቀጥል። በዚች ብቻ ምርቃትማ።
ለሀገራችን ያብቃል።
አሜን።
ሰርተን ተለውጠን ንብረት ይዘን ምንገባ ያድርገን።
አሜን።
የቀረውን እንግዲህ እሱ ይሙላው። አሜን። በቃ።
በቃ አለቀ። ኬሪውን።
Okay። አይገርም? በጣም እድለኛ ነኝ። ገፋፍታችሁ ነው ግን የኔ ዕጣ እንዳውጣ ያደረጋችሁ። በጣም እድለኛ ነኝ። እሺ።
እኔ የዕጣ እድል የለኝም። By the way.
ስቴ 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 አንደኛው ማስተዛዘኛውን ያነሳችው።
እግዚአብሔር አይገርምም?
ምንድን ነው? ምንድን ነው?
Okay። ከሁለቱ ልጆችሽ ማንን ትወጃለሽ? ካልሆነ ያው
ዲም ቃሪያው ደግሞ የደረሰሽ።
አንብቢላችሁ ለተመልካቾች ጥያቄ።
ኧረ በጣም በቃ ማለት መጠየቅ የሌለበት ጥያቄ ነው። ግን እሺ፣ ከሁለቱ ልጆችሽ ማንን አስበልጠሽ ትወጃለሽ?
አንተ እንደዚህ አይነት ጥያቄ እንዴት ታወጣለህ?
እንደዚህ አይነት ጥያቄ ግን አይጠየቅም።
አይደብርም እንዴ?
እንዴ ነው እድልሽ ነው።
የሚገርም። እኔን ጠቅልል ነው ያለኝ፣ የጻፈው እሱ ነው። እኔ ጠቅላይ ነኝ።
አላየሁም።
እኔ እኔ ሪችዬ ሪች አሁን አንቺ ቼፍ ነኝ ብለሻል አይደለ?
አሁን ተመካክረን ይመስላል።
መጋገሩ ነው ዱቄቱ ምናምን ተቦክቶ ምናምን ነው የሚመጣልሽ። አ? ሌላውን ያቦከው
ለምን እኔ ራሴ ነኝ።
አይደለ? አይ እኔ እንኳን እንደዛ ለማገናኘት ፈልጌ ነው። እሱ አሁን ጻፈው ጠቅልላለኝ። ምንም በቃ innocent የሆንኩ ቢሆን እኔ ነኝ። ምንም አውቀው ነገር የለም።
ሲጠቀልል አላነበብኩም።
አንድ እጅ አይኔን ጨፍኜ ነው እንደዚህ
ጥያቄዎቹ?
በጣም ትጨፍራለህ።
አይኔን ጨፍኜ ነው።
በጣም ትደብራላችሁ። በቃ አይ እንትን በል ቃሪያውን ቀንስላትና እኔ ያሳዘነችኝ የምር።
ሁለት ሁለት ብቻ ይሁን?
ሶስት ነበረ፣ ሁለት ይሁን።
ሁለት ይሁን ቃሪያ።
ቃሪያው ነው።
ኧረ አንድ ይበቃል።
በሻይ።
እንደ ቢላ ማለት ነው።
በሻይ ሻዩን ግን ቅድም ቀዳው፣ አሁን ነበር መቅዳት የነበረበት። ትኩስ ትኩሱን።
ቃሪያ በሻይ ግን ይከብዳል።
በጣም ነው የምወዳችሁ።
By the way ሰው በጣም ማስተናገድ
አሀ ምንድን ነው ቆይ አልመረጠችም እንትን አላለችም እኮ።
ነው። አይ
ልትናገር ነው። ልጆቼ በጣም ነው የምወዳችሁ ብላለች። ቀጣይ የምታስተላልፈውን ሰምተን።
አዎ ልጆቼን በጣም ነው ማንንም ከማንንም ማስበለጥ አይቻልም።
So
ስለዚህ ቃሪያ አይደለም አሲ ዱላ ብትሰጠኝ ልበላ እችላለሁ እኔ።
አይ፣ አይ፣ አንድ ይቺ ቃሪያ ራሷ እሳት የላሰች ቃሪያ ናት።
By the way ተከሽኖ ታጥቦ የመጣ ቃሪያ ነው። ሀሳብ
አንድ ቃሪያ
ሪችዬ እንትን እንሰንገው።
አይ ሁለት ነው፣ ሁለት ነው። አይ አይ ሁለት ነው፣ ሁለት ነው።
ይሰነግ።
ብታረጉት እኮ አሪፍ ነበረ።
አሁን እሱ ከዛኛው ቃሪያ ጋር ይኸውልሽ አብሮ ነው የመጣው። ብትለያያቸው ለአንቺ ራሱ
ትንሿ በጣም ነው የምታቃጥለው።
ወይ ይሰነግ። ወፈር ያለውን አንሺና ሰንጠቅ አድርገን ቀጠን ያለችዋን እንከትባታል። ተሰነገ ማለት ነው።
እኔ ደግሞ አብሽሪ አዝኖልሽ ቲማቲም ምናምን ሊከትበት መስሎኝ ይሄ ልጅ ምን አስቦ ነው እላለሁ።
አይ እዚች ቃሪያ ውስጥ አሁን የትኛው ቲማቲም የትኛው ሽንኩርት የሚገባው?
እኔን ክፉ ሊያደርገኝ ነው እንዴ ምናምን ብዬ።
ተሰንጎ ብለህ በጣም
እሺ በቃ አብሽሪ።
አሪፍ ናት። አይ ልንገራት ካሁን በጣም ነው የሚያቃጥለው።
እስቲ no አይ እስቲ ሶፍት ስጣት፣ ሻዩንም ስጣት።
ምን ነው የሰጠኸኝ? ኬክ አይደል?
Okay።
ቃሪያ እኮ ነው የሰጠኸኝ እንዴ።
By the way ይኸውልሽ ስምንት ጥያቄ ነው አውጥቼ የሰጠሁት ማለት ነው። የማይረቡትን አውጥቷል። እጁ አለበት።
መራጭ ነው።
ግን ያው ማን እንደሚደርሰው አላውቅም። እኔ እንግዲህ የክፋትን ጉድጓድ አታጥልቀው ይባላል።
አንድ ነው የምር አንድ።
አንድ ኧረ አንድ በቂ ነው። አንተ አትጨክን፣ አንድ በቂ ነው።
በጣም የሚያቃጥለው።
ዝም ብለሽ ቋጥ ማድረግም ትችያለሽ።
ግን እንትኑ በእንትን ነበረ እየዘፈነች ብትበላው ግን አሪፍ ነበር። የምሬን ነው።
አሁን ይኸውልሽ ይሄን እንደበላሽ ምን ታደርጊያለሽ መሰለሽ? ስሚ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ የሚለው የአስቴር አይሄድም ከቃሪያው ጋር።
ያቃጥላል። ይሄዳል።
ጣንጠተን እንዳይላት።
ሻዩ ልስጥሽ?
ሻይ እኮ ወሳኝ ነው። ስጣት ስጣት።
ሻይ ያቃጥላል እኮ፣ ያብሷል። በነገራችን ላይ አንቺ ሪች በነገራችን ላይ ትንሽ ኮልተፍ ትላለች ታውቃለህ?
ቃሪያውን ከበላሽ በኋላ ነው።
አይ ከዛም በፊት ግን አሁን ቃሪያውን ዳሞ እንትን ስትልበት ቆይ እንሰማታለን በደንብ። ጆራችሁን ጣል አድርጎ አድማጭ ተመልካቾቻችን። ያቃጥላል በጣም አ?
የሚያቃጥለው እግዚአብሔርን።
የምትገርም ናት።
እሺ።
እንግዳ እንግዳ እንትን ብለህ ሪች ፉት እያልሽ።
ወንድም አለ።
የምር አንተ በጣም ጥሩ ሰው አይደላችሁ።
አይ ቆይ ላግዛት፣ እኔም ራሴ አንተም እየጠጣ እንጂ Motivate አድርጋት።
አይ እየጠጣሁ ነው። እየጠጣሁ ነው። አብሽሪ። ያው ባለመመለስሽ እኮ መመለስ ከፈለግሽ እኮ ችግር የለው።
እንዴ እንዴት ብዬ ልመልሰው ይሄንን አንተ?
ለልጆች የተከፈለ ዋጋ ትላለህ።
እንዴ።
አውጣ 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 አንተ አውጣ።
እንዴ እኔ ነኝ እንዴ?
ኑሮ ራሱ እንደዚህ ቃሪያ
አራዳ ልጅ እኔማ
እንዴ አንተስ እንዴ ደግሞ
ይጫወትብኛል።
እኔ ግን ቆይ ቃሪያውን የበላው አንተ ነህ እንዴ?
እኔ ምን አለ በጣም በቃ
እንዲህ ብድግ አታረግም እንዴ? ታካብዳለህ እንዴ?
ያውቀዋል። እሱማ የጠቀለለው እሱ ነው፣ ያውቀዋል ጥያቄው።
እኔ አላውቅም።
ያስ በጣም የሚያቃጥለው እውነት።
ደካማ ጎን ምንድን ነው?
አለመናገር እኮ ትችላለህ።
አይ እንዴ ቆፍጠን ማለት ነው እንጂ የምን ደካማ ጎን ነው?
ደካማ ጎን እንትን ነው፣ ቃሪያ ያፈራሉ አትልም?
ደካማ ጎን financially ነው።
እርዱኝ በላ።
ደገፍ አድርጉ።
አይ በስነ ስርዓቱ የማይናገር ከሆነ ደግሞ ይበላል ቃሪያ።
አይደለም አይደለም፣ ደካማ ጎኔ financially ነው ማለት አልችልም።
No, no, no፣ እሱ
እንዴት ማን financially ደካማ ያልሆነ አለ?
No, no፣ እሱ ጠንካራ ጎን ነው።
አይ እኔ እስከማውቀው ብዙ ደካማ ጎን ያለኝ ብዬ አላስብም። ሰው ነኝ፣ ደካማ ጎን አለኝ፣ ግን ይህን ያህል እንዲህ የምገልጸው አይደለም። ለምሳሌ ቆይ ምን ደካማ ጎን አለ? ኧረ ደካማ ጎን ይላል ናልኝ።
ኧረ ደካማ ጎን ብለህ እንዳታምን ብላ ቢበላ ይሻላል ይላል።
ደካማ ጎን የለኝም። እስቲ ንገሩኝ፣ ደካማ ጎን የለኝም።
የለም። ሰዓት by the way ሰዓት መያዝ እንጀምራለን እንደዚህ ከሆነ።
ቃሪያዎች።
አዎ።
ደካማ ጎን
የለም የለም ብላ።
ኧረ የለ፣ አንተ በጣም ጠንካራ ሰው ከሆነ እንዴት ከየት መጥቶ ደካማ ጎን እንዴ?
አይ አለኝ።
ምን አስበህ?
Okay ነኝ እኮ ትላለህ።
Okay ነኝ።
አለኝ እኮ ደካማ ጎን ጠፍቶብኝ ነው።
ብላና አንሳና ቁጭ አለ። By the way ሁለት ነው።
አዎ አይ ቃሪያ በላ ደካማ ጎን የለኝም። ደካማ ጎን ቢኖረኝ ኖሮ እኔ ተሰብሬ ነበር። የምሬን ነው። በጣም ጠንካራ ጎን ያለን አብዛኞቹ አረብ ሀገር ያለን ሰዎች ጠንካራ ጎን ያለን።
ሁለት አንሳ፣ ሁለት አንሳ። ሁለት ሁለት አንሳ፣ ሁለት አንሳ።
ልብላው።
ሪች ሁለት አስይዡና አንጩ ሳሚ።
ኧረ አንድ ትቀልዳለህ።
ኧረ ምን እሷ እኮ እንግዳችን ስለሆነች ነው።
ይኸውልህ አንድም ደካማ ጎን የሌለኝ ሰውዬ የለኝም ካልኩኝ በቃ አንድ ቃሪያ ነው የምበላው።
እሺ።
አንድ ደካማ ጎን ማስታወሰው
ሪች ውስጧ ደስ ሲላት አየው። አንተ ይማን ልምድ አለው አንቺ
ማርያምን አልበላም እኮ።
ነው አለ ሻይ አያያዘ ግን ዋጥ ማድረግ አይቻልም ሙሉን።
እንዴት
በጣም ነው የሚያቃጥለው።
የሚሰማህ ጊዜ
የ headphone ኑ ድምፅ ራሱ ደፈነው።
አቤት ሪቻ እኔ ቃሪያ በላይ ይመስልሻል?
የላ።
ደካማ ጎን የለኝም።
እና ምንድን ነው?
የለም ደካማ ጎን።
ኧረ no አይቻልም ብላ no።
እንዴ ቃሪያ እንትን
No, no, no፣ እንዴ ምን ሆነ ነው እንደዚህ አይነት እንዴ No አንቺ ተቀበዩ ሳ ነው እረፍ ጫፉን ብላ አረፋ።
ፍሬ የለም። አይ ጨርስ። ጨርስ በቃ ጨርሷል አይደል?
አንቺ የበላሽው ቃሪያ ያክላል አሁን የጣለው።
አቃጥልም መሰለኝ።
ተናገር እንጂ።
አቃጥልም።
እንዴ እቺ ምን ሆነ አያወራም እንዴ? ምን ቀን ነው ይሄን ፖድካስት የጀመርኩት?
አይደለም።
አንቺ ልጅ።
ያውራ ይስፈን።
ጉጉጋጋ ጉጉጋጋ።
ኡፍ፣ አንቺ አላበኝ እኔ ራሱ ከዛው ማንሳት ትችላለህ። አንዷ ዝም
አዎ። ኧረ
ጨርሳል ወንድም አለ።
ምንድን ነው?
ጊዜ እንስጠህ።
አይ ቆይ ቆይ፣ ወይኔ ወይኔ።
እንደ ቤት እንደ ቤት።
በጣም ነው የሚያቃጥለው።
ሌላም ደካማ ጎን ይኖር ይሆን? እስቲ አውጣ። ወይኔ ጉዴ! ቲክቶክ ላይ ግን በዚህ ቃሪያ እንትን ይላል፣ game ይጫወታል።
እና ለዛው 10 ምናምን እኮ ይበል።
በዚህ አይደለም። በዚህ
እንደው እዘኑልኝ ነው አስተያየት።
ምንድን ነው የደረሰ? አንብበው።
ኳታር እንደመጣ እንደ ፋራ የሚያስብል ሽወዳ የተሸወድከው የሚል ነው። በጣም እንደኔ ፋራ ነህ።
ኧረ ብልጥ ነህ አንተ፣ አትሸወድም። አንተ አትሸወድም። ቃሪያውን አቀቢው ልጅ።
እንደኔ ፋራ
አንተ ያራዳ ልጅ ደስ
ምን ሆነሽ ነው? ኧረ በጣም ፋራ ነው ያትሽኝ ቃሪያውን እንዴ። እ? በቃ የኔ መሸወድ የጀመረው መቼ ነው? ገና እንደገባው ነው። እንደገባው ቧንቧ ከፍቼ ነው የጠጣሁት እና የምሬ ነው። ልክ ከኢትዮጵያ እንደመጣሁ ቀጥታ ቧንቧ ከፍቼ አክስቴ ነበር ያመጣችኝ። እሪ አለች ወዲያው ሎሚ ምናምን ሰጠችኝ። እኔ normal ነው የመሰለኝ። እዛ በሎሚ አድርገው ምናምን እንትን አልኩኝ። የሽወዳ ከዛ ነው የጀመረው። ልቀጥል ወይስ?
ቀጥል ቀጥል ቀጥል። የቧንቧማ ሁሉም ጠጥቷል። ይሄ ሽወዳ አይደለም፣ ውሃ አይደል እንዴ? አገር ቤት ጠላ የሚመስለው አጠጥተናል እንዴ የመጣ ነው። ይሄ ሽወዳ አይደለም። ቀጥል፣ ሌላ ሽወዳ ቃሪያ አለበለዚያ ቃሪያው አጠገብ አለ።
እሺ፣ ሁለተኛ ደግሞ የአልታኒዎች ሰርግ ገባው ማለት ነው። እና ሽንት ቤት ገብቼ ውሃውን የእጅ መታጠቢያው እንዴት እንደሚፈስ ውሃ ሄደ እንዳልል የተንጠባጠቡ አይቻለሁ። ሰው ታጥቦ የወጣበት በቃ sensor ነው። እኔ አልገባኝም። በቃ እየፈለኩ ስጎረጉር የሆነ ሰዓት ውሃ ይመጣል። ሳሙና መተህ ሳይጨርስ ደግሞ ደግሞ አታገኝም። ውሃ እንዴት እንደሚመጣ ታዲያ መጨረሻ ላይ ነው እንደዛ ሳይሆን በጎን በኩል ነው የነበረው sensor ኡ።
ጠጋ ስታደርገው የሚፈሰው።
ምልክት አለው ምናምን፣ ግን እኛ ያው ያለማወቅ ነው።
አንተ ቆጣሪ ትፈልጋለህ እየዞር
መዓት ነገር ትነካካለህ፣ ሲፈስ ሮጠሽ ትታጠቢያለሽ። እንደዛ ታጥቤ ወጣሁ እላቸዋለሁ።
ከዛ በቃ በጣም አወራ ሄደ።
እንዴ እሺ
የሚገርም ቴክኖሎጂ ነው እዚህ ሀገር ያለው ምናምን።
እንዴ ታዲያ
Wow ትላለህ።
አንድ እሱ።
እኛ ቃሪያው እዚህ wow እያስባለን ነው። አንተ ከንፈሬውን ላይ እያቃጠለኝ ነው አሁን።
አይን ቃል ላይም
እንዴ።
ነው አይደለ? ብዙ የተሸወድኩባቸው ነገሮች አሉ። ሌላ ምን አለ? አሁን የኮምፒውተሩን ባለፈው አውርቻለሁ።
እሱ ሰምቼ ሞትኩ በሳቅ።
ከጀርባ ያለውን እሱ ምቀኛ ሆና ስለተደረደረ ነው። እነሱ ፊት ላለመሸወድ ብዬ ነው። መጠየቅም አልፈለግኩም። እንደዚህ አይነት ነገሮች አሉ በብዛት።
ቆሎ ልብላበት።
No አይቻልም። No በቃ እሺ። ሪችዬ አሁን ጥያቄ ታውጫለሽ።
ዝግጅታችንን ጨርሰናል።
የኔ እናት።
ኧረ በስመ አብ።
እኔ የዕጣ እንትን የለኝም ታውቃለህ። እና አዎ፣ እድሌ ጠማማ ነው።
እድል የለሽም። አሁንም መጥፎ ነው።
የምን ለማንም ያልተናገርሽው ሚስጥር።
እኔ አላወጣሁትም። በስመ አብ።
እንዴ ምን ሆነሽ?
እኔ እኮ በጣም ደስ የምትለኝ ጉልጉል እያደረገች ነው የምታወጣው እኮ። ከዛ እኔ
ለማንም ያልተናገረችው ሚስጥር፣ ለማንም ያልተናገረችው ሚስጥር ቃሪያ በጣም ነው የምትወደው።
ለማንም ያልተናገርኩትን ሚስጥር እንዴት እናገራለሁ? ሚስጥር አይደል እንዴ?
በቃ እንግዲህ አሁን እድልሽ ነው እኮ።
ነቅታችሁ አዳምጡ፣ አበክራችሁ ጽሙ ትላለህ።
አዎ፣ እኔ ብዙ ጊዜ ጥያቄ እንደውም መጠየቅ የለበትም እኮ።
ነዋይ?
ለማንም የማትናገረው ሚስጥር ሚስጥር ነው already አይደል?
ሚስጥር ነው ግን አዎ፣ አንድ በቃ
ይነገራል እንዴ ታዲያ?
አይ እኔ መሰለኝ እኔ አሁን ኢሉማኔን ሲጽፈው ራሱ ይሄንን ሪች ሚስጡን ለሚስጥርሽን ለማናገር ሳይሆን በቃ ሆን ብሎ ቃሪያ በማናለብኝነት ተነሳስቶ ቃሪያ ለማስበላት ነው።
game አይደለ sister? ቆይ አይደለም። ያወጣው አይደል እንዴ? እኔ አሁን ይሄ ጥያቄ እኔ ቢደርሰኝስ ኖሮ ወይ ምስጢሬን አወጣለሁ ወይ ቃሪያ እበላለሁ። ሁለት አማራጭ እኮ ነው ያለው።
ለማንም ተናግሬ የማላውቀው ሚስጥር ብናገረውም የሆነ ነገር የማያደርግ መሆን አለበት።
አሁን of course አይ ከምንም ነገር political ም አይደለም።
By the way አሁን የምትናገረው ሚስጥር እናንተ የምታውቁት ከሆነ ሚስጥር አይደለም። ድጋሜ መታ ቃሪያ ትበላለች።
አዎ። ጠላትም ካለ ኦ ይሄ ሚስጥር አይደለም ካለሽ እኔ ብሆን ቀላል እፈጥራለሁ።
ወይ እረፍት ታደርጊያለሽ። እሱ ጣ ያውጣ አትሪበት እንግዳ ሰዎች respect በሚለው
ይሄን ቃሪያ
እበላለሁ።
ቃሪያውን
አዎ።
ኧረ እኔ ተቃጥለሽ
አይ እኔ ብተወው ነው የሚሻለው። ማርያምን ኧረ ትተው። ወይ እኔ ልናገርላት የእሷን ሚስጥር የራሴ ላርግላት sacrifice ልሁንላት እ የራሴ ሚስጥር ልናገር።
እሺ አንተ ይሄን ውሰድና እሷ ታውጣ።
አልወስድም። አይ አንተ ወይ ቃሪያ ብላላት።
No፣ ሚስጥሩን አትናገር፣ ችግር የለውም። አንተ ግን ቃሪያ ብላላት። Feeling ኣችንን አንድ ላይ share አድርገው።
እሺ አንቺ ያዢው።
እሱ ይብላል።
እኔና እሱ እንስማማለን።
እሱ የሚጠየቀውን የሚያገኘውን አንቺ ልትመልሽለት ትችላለሽ ለራስሽ።
እኔና እሷ ጨረስኩ እኮ፣ ጨረስኩ። ጥያቄ እኮ ጨረስኩ እኮ። እኔ እኮ ሁለት አወጣ ወጣ ጨረስኩ።
ምን ምን አልክ?
እንዴ በቃ አንድ አንድ ነው የቀረው።
አህ መርቀ።
አንቺ እኔና አንቺ እንስማማለን።
አዎ አንተ አውጣ።
አይ መዶለት አይቻልም። ቃሪያ ብላላት። ቆይ ቆይ No, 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 አይደለም።
አሁን እዚህ ጋር አለ። ይኸውልህ ይቀየርልኝ።
ሪች አይደለም፣ አይቀየርም። ይሄን አሁን በቃ እሱ sacrifice እንግዳ ማክበር ልማዳችን ነው፣ ያከብራል። ስለዚህ ይሄን መመለስ ስለማይቻል እኔም በሆን አልመልሰውም እውነቱን ለመናገር።
ለምን ባለፈው መስኪንም እኮ
አይደለም?
አዎ እና ሁለት ቃሪያ ሰበላ መቼም ዝም አትይም ሳትበይ ቀርተሽ ከሆነ።
አንተ በጣም ጥሩ።
ስለዚህ ቃሪያ ብላና feel እናድርገው እስቲ።
እኮ
Sacrifice አድርግልኝ።
አዎ sacrifice።
እኮ አድርጌያለሁ፣ ግን ይሄን አሁን በትብብር ነው አይደል ማድረገው። ስለዚህ ፕሮግራማችንን እንጨርስ። የኔ ቃሪያ እንዳለ ነው፣ የአንቺ ቃሪያ እኔ ጋር እንዳለሽ። ስለዚህ
አዎ ቃሪያውን ይዘህ ልትሄድ ነው? ራት ልበላበት ብላው አየ ብላው።
አልሄድም። ለምን ሄዳለሁ?
ብላና አንተ ያው ካጸደቁ አልቀረ አይደለም የሚባል፣ በቃ ጥሩ ሰው መሆን።
No, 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 no። ይኸውልህ ብላው። እንዴ?
ሁሉም ያማምራሉ። አንቺ
ትንሿ እንዳትመርጥሽ፣ ትልቁ ይሻላል።
ይህን ቃሪያ በልተሽ መንገዱ ላይ ልትሳሳች ትችያለሽ። በእውነት በጣም ነው የሚያቃጥል።
መንገድ ተጋጭቼ በኋላ የሆነ
በጣም በቀጠነች ቁጥር እኮ ታቃጥላለች።
Wow.
እስቲ ቆይ ሻዩን ፍት ስትል ደግሞ ይበልጥ ማርያም ማርያም ድገማ።
Wow. ሌላ ደግሞ አለው ከፈለግሽ። አሪፍ ነው።
የት ነው አንተ? ምናልባት ወደ ውጭ ኦ የሚል ድምፅ ከሰማችሁ
አንድ ውጭ ወጥቼ ልምጣ፣ ጮኬ ልምጣ።
አልቅሰና።
አይ ያቃጥላል። እናንተ እንዳላችሁት ግን አይደለም።
No, no, no፣ ማርያም እኔ normal ስንግ normal ቃሪያ ስንግ እንኳን አልበላም። እኔ ውላ ላውጣ።
እናንተ እንዳስፈራራችሁኝ አይደለም፣ ያቃጥላል።
በቃ አለቀ። ሶስት ነው አይደል? በቃ አንዱ ትርፍ ነው።
አንዱ ትርፍ ነው።
ለምን ተቃ ያንተ አለ እኮ።
ኧረ እባክህ በላዋ ቃሪያ።
የመንጃ ፍቃድ ትምህርት ቤት ገጠመኝ።
ከአንዳንድ ነው ያለፍኩት። በላ ትበላታለህ።
ኧረ እንትን ብያለሁ። እንትን ተጠየ ገጠመኙ የኔ አይደለም።
No የራስህ ነው፣ no የራስህ
No እኮ ሰው ያሳሳትኩት ነው።
ጨርስና- እኮ no አይደለ፣ የራስን ስትማር ገጠመኝ አለ፣ እሱን ታወራለህ። ከዛ ከፈለክ እኛም እንጨምርበታለን።
Okay ስማር ኧረ ምንም ገጠመኝ የለኝም።
በቃ።
ቃሪያውን ምን ገጠመኝ አለኝ? አይ የለኝም ገጠመኝ።
እኔ አወራላለሁ። ቃሪያው እኔ ማለት በቃ ገጠመኝ።
ገጠመኝ አለ አንተ? ቃሪያው አያቃጥልህም እኮ አንተ በልተህ አውራው።
No, ብላ ብላ حبيبي እንዴ ከምቱ
መውደቅ ገጠመኝ ሊሆን ይችላል። ድንገት ወድቅ ያለው ግድ የለህም።
እሱ እድል ነው።
ማለት ምንድን ነው?
ከመብላት በፊት የኔን ገጠመኝ ልንገር።
እ?
ፈተና እየተፈተንኩኝ ማለት ነው። ሰውየው በራ በራ አለኝ። እኔ ደግሞ ምን ሳላቅ ነክቼ ነው ያበራሁት ብዬ ጎንበስ ብዬ ስል በሩ እንደዚህ ከፍቶ ነው ውጣ ያለኝ።
በራ ውጣ። ይሄማ ገጠመኝ አይደለም።
እኔ እኮ ምን አበራው?
ይሄ የቋንቋ ነው።
ምን አበራው ብዬ የሚያስቀኝ ገጠመኝ እኮ ነው።
እንደዛማ ብዙ አለ።
No, አየህ፣
ታል ታል ያለኝ ሁላ አለ እኮ። ምን ሆነሻል? በራ በራማ እሱ በራ በራ ከሆነ ገጠመኝ
እኔ በአማርኛ መስሎኝ ነው። ምኑን ነክቼ አብርቼ ነው ብዬ እኮ ነው። በቃ አገምጠውም እንዴ አንተ ዝም ብለህ እንዴ ካልተበላ ኧረ ኧረ።
አይ አንተ ያቃጥላል።
የምር ታሳዝናለህ። ግን ምንም ልረዳ ካልቻልኩ ነው።
እኔ እፍታም ላለመባል።
እኔ ግን እቺ የተጠቀለለችው ነገር ምንድን ነች? ባያት ምን ሆኜ ነው እኔ የሚደርሰኝ እንደዚህ አይነት የሆነው?
የቀረችው የቀረችው ባዶ ነች የቀረችው።
አዎ፣ በእውነት። የምር ምን ባዶ ቢደርሰኝ ነው?
አይ ምንድን የሆነ ጥያቄ ይኖራል።
እቺ ላይ አንተ አንተ በልተህ
Okay. So thank you አላልሽኝም።
ኧረ በጣም thank you በእውነት በጣም ነው የማመሰግነው።
እኛም
የክፋትን ጉድጓድ የምትባለው true story የሆነችብኝ እኔ ላይ አርቄ ቆፍሬ።
ደገምክ። ያንተ ችግሩ ደገምክ።
ከሚቀጥለው ጀምሮ ይሄ game የለም።
በጣም ግን ከባድ ነው።
ደግሞ እኮ ራሴ ነኝ ገዝቼ የመጣሁት።
ቃሪያውን ፍጭት አድርገውና
በእንደ ሰናበጭ
መጠጣት።
ጩህና ማለት ነው በማንኪያ አንድ ማንኪያ።
No አይደለም፣ ስታኝኪ እኮ ነው ዋናው መቃጠል ያለው። ተመልሰሽ ነገሩ እስከዛ እናስተካክለዋለን።
ምን ተመልሰሽ ትመጫለሽ? ቃሪያ ልበላ?
ሌላ ፕሮግራም ነው አይደለም፣ ቃሪያ የሌለው ፕሮግራም ስንጀምር ትመጫለሽ።
አዎ፣ ወደፊት መምጣት አይቀርም። ያው።
ወንድም አለ፣ ኧረ ተናገር በላ፣ ድምጽ ሲጠፋ ደስ
ችግር የለውም አይደል? ግን በኋላ የሚያመጣው ነገር የለም። እንደ አገባቢውን የሚያቃጥለው።
ቃሪያ ምን ችግር አለው?
Okay እ እ No፣ ያን ያህል ኖሮኝ አይደለም፣ ግን በቃ።
ቃሪያ experience አለ
በስንት ዓመት ነው ቃሪያ ስንግ የበላው ግን አንተ? አራስ ቤት እያለ በልተሃል እንዲህ?
አይ፣ No, አይ ብዙም ቃሪያ በልት አይደለሁም እኔ፣ ግን በሽሮ በጣም ወዳለሁ።
በጣም ይከብዳል።
ሽሮ ካለ በቃሪያ በቃ ስሜቴ ነው።
ማርያም ጆሮዬን ሁላ ነው ምዝምዝ ያደረገኝ። አልበላሽም ጆሮሽ?
ኧረ ከባድ ነው በጣም። አሁን ግን ጠፋ።
አልደገምሽም?
አዎ፣ አይ ቃሪያ ምርጥ ነገር ነው።
አልደገምሽም አሪች።
ሪች፣ እንግዲህ እኛን አክብረሽ እዚህ ስለመጣሽ በጣም እናመሰግናለን። በስተመጨረሻ ማስተላለፍ የምትፈልጊው መልእክት ካለ፣ ማመስገን የምትፈልጊው፣ እንዲሁም ደግሞ ስለ ፕሮግራማችን ማስተካከል ያለብን ነገር ካለ ያለሽን አስተያየት፣ ስለ ቃሪያው እንትን እንዳትይ፣ እሱ ይቀጥላል።
እንዲሁም ማመስገን።
አይ ምንም የሚስተካከል ነገር ምል የለም። በጣም አሪፍ ነበረ። በጣም ነው ደስ የሚለው፣ ማለት ደስ ብሎኝ ምቾት ተሰምቶኝ ምናምን ነው ያወራሁት። በጣም አመሰግናለሁ ደግሞ ስለጋበዛችሁኝ። ምንም የሚታይ የሰራሁት ነገር የለም እናንተ ጋር ለመምጣት፣ ግን አክብራችሁ ስለጠራችሁኝ እና የዚህ ፕሮግራም ማለት አዲስ ሆኖ ፕሮግራሙ እኔ እዚህ ፕሮግራም ላይ በመኖሬ ትልቅ ቦታ እንደምደርሱ ስለማቅ ያኔ በጣም ደስ የሚለኝ ይመስለኛል more ደግሞ ማለት ነው። እና በጣም አመሰግናለሁ። Thank you ማለት እፈልጋለሁ።
በጣም እናመሰግናለን።
እኛም እናመሰግናለን። ያው መኮላተፍ ጀምር።
እየተንተባተኝ እናመሰግናለን አለ።
እኛም እንግዲህ ካሟሹን guest ኦቻችን
አንተ ማስተላለፍ የምትፈልገው መልእክት ካለ እስኪ።
እናንተ አመሰግናለሁ። ከዛ በኋላ ግን ያው እዚህ ለመድረስ ብዙ ያገዙኝ በሀሳብም አብረውኝ የነበሩ ጓደኞቼ በጣም አመሰግናችኋለሁ። Thank you ማለት እፈልጋለሁ። ቤተሰቦቼ፣ እናቴ በጣም አመሰግናለሁ። የኔን ሸክም ስለተሸከመችልኝ፣ እኔ እንዲቀና ብዬ እንድናገር፣ እንድኖር፣ በ confidence እንድኖር፣ የምፈልገውን እንድሆን ስላደረግሽኝ እናቴ በጣም አመሰግንሻለሁ። በጣም ወድሻለሁ። ልጆቼ በጣም ወዳችኋለሁ። በጣም አመሰግናለሁ።
በጣም ደስ ይላል። እኛም እንግዲህ በጣም እናመሰግናለን። ጀማሪውንን ካሟሹን guest ኦቻችን አንዷ በመሆንሽ እጅግ በጣም እናመሰግናለን፣ እናከብርሻለን። ቀጣዩም እንግዲህ ፕሮጀክትም ይኑርሽ፣ ሀሳብም ውጥንም ይኑርሽ፣ እግዚአብሔር አምላክ እንግዲህ አሳክቶልሽ በሌላ ስኬት ደግሞ እንደምንገናኝ ተስፋ እናደርጋለን። እንዲሁም መልካሙን እንመኝልሻለን። Thank you ሪችዬ። አድማጭ ተመልካቾቻችን፣ የዚህ ሳምንት ዝግጅታችን ይህን ይመስላል። በቀጣይ ሳምንት እስክንገናኝ መልካም ሳምንት ይላል። Subscribe አድርጉ እያልሽ አንቺ subscribe ደውሉልን፣ ደውሉልን፣ ደውሏን ክሊል።
Subscribe አድርጉ። ደውሏን እየተጫና